ጤና ይስጥልን ውድ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ከኢቲቪ በቀጥታ ወደ እናንተ የሚደርሰው የአርብ ጠዋት ዳጉ ቀጥታ ስርጭታችን ነው። ዛሬ በዳጉ ውይይታችን የ2016/17 የምርት ዘመን ዝግጅትና ግብዓት አቅርቦት ላይ በሰፊው ውይይት የምናደርግ ይሆናል። በዚህ ርዕሰ ጉዳይ ላይ ሁለት እንግዶችን እዚህ ስቱዲዮ ጋብዣለሁ። የዛሬ እንግዶቼ ዶክተር ሶፊያ ካሳ የግብርና ሚኒስትር ዴኤታ፣ እንዲሁም አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ ናቸው። እንግዶቼ እንኳን ደህና መጣችሁ። ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ ባነሳነው ርዕሰ ጉዳይ ላይ ሀሳብ፣ አስተያየት ወይም ጥያቄ ካላችሁ በቀጥታ ስልክ መስመራችን 011274235 በመደወል በቀጥታ ጥያቄዎችን ማቅረብ ወይም አስተያየትም ካላችሁ መስጠት ትችላላችሁ። ሃይማኖት ገነነ ከውይይቱ ጋር አብሬያችሁ ቆያለሁ። አብራችሁን ቆዩ። መልካም እንግዶቼ ስለመጣችሁ በድጋሚ እያመሰገንኩኝ፣ እንግዲህ ጊዜው ክረምትም ስለሆነ ስለ ግብርና ማውራት አስፈላጊ ነው ብለን ስላሰብን ነው ዛሬ የዳጉ እንግዶቻችን ያደረግናችሁ። የዘንድሮ የመኸር እርሻ ዝግጅት ምን ይመስላል የሚለውን ከማየታችን በፊት ትንሽ የባለፈውን ዓመት አፈጻጸም ብናይ ብዬ አሰብኩኝ። በተለይ 2016 ዓመተ ምህረት ላይ የነበረው አፈጻጸም በሰብል ዘርፍ ምን ነበር፣ ምን ውጤት ተገኘበት የሚለውን አቶ ኢሳያስ ትንሽ ቢያወሩ።
እሺ፣ ባለፈው ዓመት ያው አጠቃላይ በመኸር፣ በበልግና በመስኖ ያለማነው የሰብል እንቅስቃሴ አለ። በመኸር ወደ 17.5 ሚሊዮን ሄክታር በማረስ ወደ 506 ሚሊዮን ኩንታል ምርት ተገኝቷል። እንዲሁም ደግሞ በበልግ ወደ 2.67 ሚሊዮን ሄክታር መሬት በማልማት ከዛ ውስጥ ደግሞ 60 ሚሊዮን ኩንታል ምርት የተገኘበት፣ እንዲሁም ደግሞ በመስኖ ደግሞ ወደ 1.3 ሚሊዮን ሄክታር መሬት በማልማት 47 ሚሊዮን ኩንታል ምርት የተገኘበት አመት ነው። ከባለፉት አመታት የሚሻለው የዝናቡ ስርጭት እንዲሁም ደግሞ አገባብና አወጣጥ መልካም የነበረበት አመት እንደነበር የምንመለከተው።
በተለይ ትናንትም የሕዝብ ተወካዮች ምክር ቤት ላይ ጠቅላይ ሚኒስትሩ ሲያነሱ እንደነበረው የባለፈው አመት ወይም ደግሞ የዚህ አመት ማለት ነው የ2016 አመት የተገኘው ሰብል በ100 ሚሊዮን አካባቢ ከባለፈው አመት ልዩነት እንዳለው ሲያነሱ ነበር። ይህንን ውጤት ለማግኘት እንደ ግብርና ሚኒስቴር የተካሄደበት መንገድ ምን ይመስል ነበር ዶክተር?
እሺ፣ አመሰግናለሁ። አቶ ኢሳያስ እንዳለው እንግዲህ የሀገራችን ምርትና ምርታማነት በተለይ የግብርናውን ዘርፍ ለማሳደግ በጣም በርካታ ስራዎች እየተሰሩ ነው ያሉት። በዚህም እንደምታዩት እንግዲህ የተለያየ ለውጦች እየመጡ ነው ያሉት። ትልቁ ነገር ለምርትና ምርታማነት ማደግ የግብአት አቅርቦትና ተደራሽነት ነው። በዚህ አመት ባለን ግምገማ በሰራነው ስራም ከፍተኛ መሻሻል አለ ብለን ነው የምናስበው። ምናልባት አድማጮች እንግዲህ ጥያቄ ካላቸው ለጥያቄያቸው ምላሽ የምሰጥ ይሆናል። ከዛ ውጭ ግን ከባለፈው አመት አንጻር ስናይ ለምሳሌ ባለፈው አመት የማዳበሪያ እጥረትና የተወሰነ መዘግየት አለ የሚል በተጠቃሚ አርሶና አርብቶ አደሩም ዘንድ በተለያየ ቦታ ጥያቄዎች እነሱ ነበር። በእኛ በኩልም ለማድረስ ከፍተኛ ርብርብ ተደርጎ ወደ 15.4 ሚሊዮን ኩንታል ነው ለምርት ዘመኑ አቅርበን የነበረው። ግዢ የፈጸምነው ወደ 12.8 ነበር ባለፈው ምርት ዘመንና በዚህ አመት ከመጠንም አኳያ ከፍተኛ የሆነ ጭማሪ ነው ያለው። አጠቃላይ ለምርት ዘመኑ እኛ በእቅድ ይዘን የነበረው ከ23 ሚሊዮን ኩንታል በላይ ለማቅረብ ነው። ነገር ግን አንዳንድ ጊዜ የምትፈልጊው ክልሎች እንዲገዛላቸው የሚፈለገውና በተግባር ደግሞ ከሚታረሰው መሬት ጋር አብሮ የተያያዘ መሆን አለበት አቅርቦቱ። ስለዚህ ለ2016/17 ምርት ዘመን ወደ 20 ሚሊዮን ኩንታል አካባቢ ነው እናቀርባለን ብለን በእቅድ ግዥም ፈጽመን እየሰራን ያለ ነው። ከባለፈው አመት የከረመ በጣም ትንሽ ስለነበረ የነበረው እሱን ብዙም ወደ ቁጥርም ማስገባት አልፈለግንም። ግን 20 ሚሊዮን ኩንታል ለ2016/17 ምርት ዘመን ለአርሶ አደሩ የሚቀርብ ይሆናል የሚል ነው። ያ ሲባል ግን እንግዲህ ከጥቅምት ጀምሮ ነው ማቅረብ የጀመርነው። እስካሁን ባለው ሂደት 15 ሚሊዮን ኩንታል ወደ ሀገር ውስጥ ማስገባት ተችሏል። ይህንን ከባለፈውም አመት አንጻር ስናየው ባለፈው አመት አሁን በዚህ ተመሳሳይ ወቅት 7.8 ሚሊዮን ኩንታል ነው ወደ ሀገር ውስጥ ያስገባነው። ዘንድሮ ግን 15 ሚሊዮን ኩንታል እስከ ዛሬዋ ቀን ድረስ 15.1 ነው ያስገባነውና ከፍተኛ ለውጥ እንዳለ በዚህ ማየት ይቻላል።
በጣም ቆንጆ። የግብአትን ጉዳይ በሰፊው እንመለስበታለን። አቶ ኢሳያስ፣ የዘንድሮውን የመኸር እርሻ ዝግጅት በዚህ ሰዓት ምን ምንድን ነው እስካሁን የተሰሩት? በዚህ ሰዓት አርሶ አደሩ ምን ላይ ነው ትኩረት ማድረግ ያለበት የሚለው?
እሺ፣ እንደ አጠቃላይ ዘንድሮ የመኸር እቅዳችን ወደ 20 ሚሊዮን 20.4 ሚሊዮን ሄክታር በማረስ 616 ሚሊዮን ኩንታል ምርት ለማምረት ነው የታቀደው። ይህንን ስንጀምረው መጀመሪያ ከክልሎች ጋር በእቅድ ላይ ስምምነት መድረስ አድርገናል። እቅዱንም ደግሞ ለመፈጸም ምን መተግበር አለበት የሚለውን የቅድመ ዝግጅት ስራዎች ተሰርተዋል። ቅድም ዶክተር ሶፊያ እንደጠቀሰችው የመጀመሪያው ነገር የግብዓት ዝግጅት ነው ቀድሞ ስራ የተሰራው። ቀጥሎ ደግሞ ያሉ ስራዎች በተለይ የህዝብ ንቅናቄዎችን ማካሄድ፣ ስልጠናዎችን መስጠት፣ እነዚህ የመሳሰሉ ስራዎችን ተሰርተው የዘንድሮ የመኸር እርሻ እንቅስቃሴ ተጀምሯል። በዚህም እስካሁን ድረስ ወደ 15 ሚሊዮን ሄክታር የሚሆን ማሳ ተዘጋጅቷል። ከዚህ ውስጥ ደግሞ 7 ሚሊዮን ያህሉ ተዘርቷል። የዘንድሮ ለየት የሚያደርገው ካለፈው አመት የነበረን የክላስተር አሰራር 8.6 ነበር አምና achieve ያሳካነው። ዘንድሮ ወደ 12.4 ሚሊዮን ሄክታር በክላስተር ለማረስ ታቅዷል። የሰብል አይነቶቹንም ከባለፉት አመታት የጨመርንበት፣ ይህም ደግሞ ክላስተርን ስናርስ የግብዓት አጠቃቀም፣ የምክር ሀሳብ አጠቃቀማችን በማሳደግ የምርትና ምርታማነትን ላይ በተለይ ምርታማነት ላይ መስራት ስራዎችን የመስራት ትኩረት ያደረገ ስራዎች ላይ ትኩረት አድርገናል። በዚህም ሂደት በክላስተር እስካሁን ድረስ 4 ሚሊዮን ሄክታር ተዘርቷልና እንደ አጠቃላይ ስንመለከት የዝናብ ሁኔታም ስንመለከት መደበኛ ፈሩን ተከትሎ ነው የገባው የዘንድሮ ዝናብ። የተሻለ ዝናብ ስርጭት ይኖራል። መደበኛ ፈሩንም ተከትሎ ይወጣል ተብሎ ነው የሚጠበቀው። ትንሽ ከመደበኛ በላይ የሆነ የዝናብ ሁኔታዎች ይኖራሉ የሚሉትን እነዚህን ሁሉ መረጃዎችን ያካተቱ ንቅናቄዎችን አካሂደናል። በክልሎችን በመጥራት ይህን ስራዎችን በመስራት ወደ ስራ የተገባበት ነው። እስካሁን ድረስ ባለው ሁኔታ ያው 75% የሚሆነው መሬት የታረሰበት እንዲሁም ደግሞ ወደ 7 ሚሊዮን ሄክታር ዘር የተዘራበት ሁኔታ ላይ ደርሰናል። መልካም ሂደት ላይ ነን ብለን እናስባለን። በተለይ ደግሞ ይሄ የሐምሌ መጀመሪያ ወቅት አብዛኛው የብር ሰብሎች የሚዘሩበት ወቅት ከመሆኑ አንጻር በዚህ ሰዓት ደግሞ ሰፊ ሽፋን ይኖረናል ብሎ ይጠበቃል።
መልካም። እንግዲህ አሁን የታረሰው መሬት የተዘጋጀው መሬት የሚፈለገውን ውጤት ለማስገኘት ግብአት በጣም ወሳኝ ነገር እንደሆነ ይታወቃል እና ባለፈው ዓመት በዚህ ሰዓት የዛሬ 2 ዓመት 3 ዓመት ወደ ኋላ ስናይ ግብአት በጣም እጥረት ሲከሰት የነበረበት አጀንዳም ሲሆን የነበረበት ወቅት ነበር። ዘንድሮ ደግሞ ትልቅ መሻሻል ታይቶበታል ይባላል እና ይህንን መሻሻል እንዴት ልታመጡ ቻላችሁ ዶክተር?
ያው አንዳንድ ጊዜ challenge ወይ ችግር ሲገጥምሽ ከችግሩ ጋር አብረሽ አትጓዥም እና ችግርንም እንደ እድል ተጠቅመሽ በርካታ ነገሮችን ምን ባሻሽል ነው የተሻለ መፈጸም የምችለው የሚለውን ማሰብና ወደ መተግበር ትገቢያለሽ። ስለዚህ በዚህ አመት ከዚህ በፊትም በክቡር ሚኒስትራችንም ጭምር በተደጋጋሚ ስንገልጽ እንደነበረው አንዱ ያደረግነው የግዢ መመሪያችንን መፈተሽ ነው። Really የግዢ መመሪያችን ማዳበሪያን በምንፈልገው ሰዓት ገዝተን ለማቅረብ ያስችላል አያስችልም የሚለውን ነው ግምገማ የተደረገውና ክቡር ጠቅላይ ሚኒስትራችንን በሰጡት direction የግዢ መመሪያውን የማሻሻል ስራ ነው የተሰራው። ከዛ ውጭ ደግሞ ማዳበሪያን የሚገዛው የኢትዮጵያ ግብርና ስራዎች ኮርፖሬሽን የመንግስት የልማት ድርጅት ነው። እዛ ጋር ያለውንም የቦርድ አወቃቀር ጭምር ላይ ማሻሻያ ነው የተደረገው። ይሄንን ማድረግ ያ ቦርድ በቀየርነው የግዢ መመሪያ መሰረት የተሻለ empower እንዲሆን አድርጎታል እና የአፈር ማዳበሪያን የኢትዮጵያ አርሶና ከፊል አርብቶ አደር መቼ ምን ያህል ይፈልጋል የሚለውንም ነው የሰራነው። ከዚህ በፊት ብዙ ጊዜ ትኩረት የሚደረገው የመኸር እርሻን በብዛት ታሳቢ ያደረገ ነው። አሁን ደግሞ እንዳየሹ ቅድም አቶ ኢሳያስም ሲገልጽ እንደነበረው የበጋ መስኖ ስንዴ ልማታችን በጣም እያደገ ነው። የአትክልትና ፍራፍሬ ልማት በተመሳሳይ እያደገ ነው ያለው። የበልግ ተጠቃሚዎችም እያደገ ስለሆነ በልግ ከዚህ በፊት ብዙ ማዳበሪያ አይጠቀምም ነበር አርሶ አደሩ። አሁን ግን ማዳበሪያ መጠቀም ስለጀመረ እኛ የምናቀርበው የአፈር ማዳበሪያ የመኸሩን ብቻ ታሳቢ ያደረገ ሳይሆን እነዚህ season ኦችን ታሳቢ ያደረገ መሆን አለበት በሚል ለመስኖ፣ ለበልግና ለመኸር ብለን ከፋፍለን ነው ግዢ የፈጸምነው። በዚህም የተነሳ መስኖ የሚጠቀሙ አካባቢዎች ምንም ማዳበሪያ እጥረት ሳይገጥማቸው መዝራት እንዲችሉ አስችሏል። በልግም በተመሳሳይ ጥቅምት ወር ላይ ነው ማዳበሪያን ወደ ሀገር ውስጥ ማስገባት የጀመርነው። ለዚህ ብዙ ማሻሻያዎችን አድርገናል ነው ከባለፈው።
ምናልባት ግዢ ስርዓቱ ላይ ካሁን በፊት የነበሩት ችግሮችና አሁን የተቀረፉት ምን ምንድን ናቸው? አሁን እስካሁን የተገዛው የማዳበሪያ መጠን ካለው የአቅርቦት ፍላጎት አንጻር ምን ያክል ነው?
እንግዲህ ካለፉት ዓመታት በተለይ ወደ ኋላ መለስ ብለን 2013-14 ምርት ዘመንንም ለማየት ሞክረናል።
ኢትዮጵያ እንደ ሀገር ከዚህ ዓመት ውጭ ትልቅ የአፈር ማዳበሪያ ገዝታለች የሚባለው በ2013/14 ምርት ዘመን ነው። እሱም ወደ 18 ሚሊዮን ኩንታል አካባቢ ነው። 18 ሚሊዮን ኩንታል ገዝተን ግን 18 ሚሊዮኑንም ጥቅም ላይ አላዋልንም። ያ ማለት ፍላጎቱ ሊኖረን ይችላል። ፍላጎት ፍላጎት ነው። Actually ግን ምን ያህሉን ነው እኔ ወስጄ የምጠቀምበት ለዛ ለምርት ዘመን የሚለውን analysis ሰርተናል። ስንሰራ ወደኋላ መለስ ብለን ስናየው 15.4 እስከ 15 ሚሊዮን ነው on average ስንጠቀም የነበረው። አሁን ላይ ግን ያንን እንደ base ወይም እንደ benchmark ወስደነው እያደገ የመጣ ያለው የሚታረስ መሬትም እየጨመረ ነው ያለው፣ የመስኖ አጠቃቀማችንም እያደገ ስለሆነ በዚህ አመት እስከ 20 ሚሊዮን ኩንታል አቅርበን በሰዓቱ ማድረስ ከቻል ለምርት ዘመኑ በቂ ነው የሚል ነው።
ከ20 ሚሊዮን ውስጥ ምን ያክል ነው የተገዛው?
ሁሉም ተገዝቷል።
ሁሉም ተገዝቷል።
በግዢ ደረጃ ሁሉም ተገዝቷል። ጅቡቲ ወደብ ከማድረስ አንጻርም 17 ሚሊዮን ኩንታል ጅቡቲ ወደብ ደርሷል። ከዚህ 17 ሚሊዮን ኩንታል ደግሞ 15 ሚሊዮን ኩንታሉን አጓጉዘን ወደ ሀገር ውስጥ አስገብተናል። ወደ ሀገር ውስጥ ማስገባት ሲባል አንድ ቦታ አይደለም የሚገባው፣ በመላው ሀገሪቷ ባሉ ማዕከላዊ መጋዘን እናደርሳለን። ከማዕከላዊ መጋዘን በኋላ ደግሞ ሁለት step ኦች አሉ። አርሶ አደሩ ዘንድ ለመድረስ ክልሎች ከማዕከላዊ መጋዘን ወደ መሰረታዊ ህብረት ስራ ማህበር ያወርዳሉ። መሰረታዊ ህብረት ስራ ማህበር አንዳንዶቹ directly ከዛ የሚገዙ አሉ። አንዳንድ ቦታ ደግሞ ወደ ቀበሌ ድረስ ወርዶ ለአርሶ አደሩ ተደራሽ እንዲሆን ይደረጋል እና ስራው ትንሽ ከፍተኛ ትኩረትም የሚፈልግ ብዙ ጊዜሽንም የምትወስጅበት ነው። በዚህ መሰረት እንግዲህ በዚህ አመት 15.1 ሚሊዮን ኩንታል ማጓጓዝ ማለት የባለፉት አመታትን ስናይ በዚህ ተመሳሳይ ወቅት ይህን ያህል ማዳበሪያ አልቀረበም እስካሁን።
መልካም ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የአርብ ጠዋት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የ2016/17 የምርት ዘመን በተለይም የመኸር እርሻ ዝግጅትና የግብዓት አቅርቦት ላይ ውይይት እያደረግን ነው። በተለይ አርሶ አደሮች በተለያዩ ቦታዎች ናቸው ይህንን ፕሮግራም የምትከታተሉ በየአካባቢው ያለውን ሁኔታ ብትገልጹልን፣ ጥያቄም ካላችሁ እንድትጠይቁ እንጋብዛለን። አሁንም አብራችሁን ቆዩ። አንድ ደዋይ መስመር ላይ ያሉ። ሄሎ፣ ጤና ይስጥልን።
አሎ እሚዬ፣ እንዴት ነሽ? ሰላም ነሽ?
አለን ይመስገን። ማን እንበል? ከየት ነው?
አቶ ደንደና ወልቀባ እባላለሁ ከአምቦ።
መልካም አቶ ደንደና ሀሳቦትን መቀጠል ይችላሉ።
እሺ፣ አመሰግናለሁ። እንግዲህ አስቀድሜ ማመስገን እፈልጋለሁ። እንግዲህ በዚህ በግብርና ዙሪያ እኔ ብዙውን ጊዜ አሁን focus የሚያደርገው እንግዲህ በተወሰነ እንትኑ የገበሬ ልጅም ነኝ፣ እንትኖችም አሉኝ then ስራውንም አውቀዋል እና ምንድን ነው አሁን
አይሰማም? ድምፅዎት ትንሽ አይሰማም አቶ ወልቀባ።
አቶ እሺ፣ አመሰግናለሁ። እንግዲህ የተወሰነ እንትን የገበሬ ልጅም ስለሆንኩ ስራውንም አውቀዋለሁ፣ እንቱም አለ። ምንድን ነው ዘንድሮ በተለይ የማዳበሪያ አሰረጫጨት ከአምና የተሻለ ነው። አምና በጣም ከፍተኛ ችግር ነበር። የገበሬ ማዳበሪያ ለማግኘት በጣም ችግር ነበረ እና አርሶ መሬቱ እንደዚህ ሳይዘራ ያለፈ በርካታ ገበሬዎች አሉ፣ information አለ። ዘንድሮ ግን ጥሩ ነው። አሁን ግን 2017 ላይ ማስተካከል የሚገባ ነገር አለ። ምንድን ነው አሁን ካለን information በባንክ ነው የሚከፈለው ብሩ። አሁን ዘንድሮ በባንክ ሲከፈል ደብተር ውስጥ 500 ብር አድርጎ እየሰጠ system ኡ ይሰራል ነበር። በጣም የሚያሳዝን ነገር ነው። ግን ይሄን ነገር ያላደረገ ደግሞ system ኡ አይሰራም ብሎ ገበሬ በጣም የሚንገላታበት means ኦች አሉ። አሁን next ላይ ይሄ ነገር የሚስተካከል means ቢፈጠር አሰራሩ ቢቀየር ጥሩ ነው የሚል አስተያየት ለመስጠት ነው። አመሰግናለሁ።
መልካም አቶ ወልቀባ እናመሰግናለን። መልካም የአቶ ወልቀባን ሀሳብ ተመሳሳይ ሀሳቦችም ስለሚነሱ በኋላ ላይ እንመለስበታለን። አቶ ኢሳያስ ወደ ምርታማነት ጉዳይ እንመለስና በየአመቱ የሚታረሰው የመሬት መጠን እየጨመረ ነው የሚገኘው ምርት በዛው መጠን፣ ነገር ግን ብዙ ጊዜ የሰው ሕይወት ላይ ምንድን ነው እየፈጠረ ያለው impact የሚለው እንደ ጥያቄ ይነሳል። ይህ ማለት ምን ማለት ነው? ገበያ ላይ ያለው የምርት ወይም የሰብል ዋጋ እየጨመረ ነው ያለው በተቃራኒው እና ይሄ ነገር መካከል ያለው ችግር ምንድን ነው? እንዴትስ ነው መቅረፍ የሚቻለው?
አዎ፣ እንደ አጠቃላይ የምርት እድገት እናያለን። ባደረግናቸው assessment ኦችም የምርት እድገት እንዳለ ነው የምናገኘው። እንዲሁም ደግሞ በተለይ የመሬት ቅብብሎሹ ከባለፉት ዓመታት የተሻለ ነው። ምክንያቱም በልግ እንጀምራለን፣ ከዛ መኸር ይቀጥላል፣ ከዛ የመስኖ ስንዴ ነው የምንቀጥለው እና ይህንን አንድ ምርት ዘመን ብለን ነው የምንይዘው። በዚህ ሁኔታ ውስጥ ግብርና የተሻለ የመሬት አጠቃቀም ያመጣበት ዓመታት ናቸው እነዚህ ባለፉት 3 ዓመታት። ከዚህም ሂደት ስንመለከት የመኸር ላይ አሁን የምንመለከተውን ከበልግ የሚቀበላቸው መሬቶች አሉ፣ እንዲሁም ደግሞ ከመስኖ የሚመጣ መሬት አለ እና እንደ አጠቃላይ የመሬት ጭማሪዎች አሉ። እንዲሁም ደግሞ የምርት እድገትም አለ። በተለይ የክላስተር አሰራራችን በፊት ከነበረበት ወደ 4 እና 5 ሚሊዮን አካባቢ ላይ አሁን ወደ 8.6 አምና achieve አድርገናል። ዘንድሮ ወደ 12 ለማሳደግ ሞክረናል። በዚህ ሂደት ውስጥ ከፍተኛ የሆነ የግብዓት አጠቃቀም አለን። እንዲሁም ደግሞ የቴክኖሎጂ አጠቃቀማችን በየአመቱ እያደገ ነው። የሜካናይዜሽን አፈጻጸማችን እንደዚሁም ወደ አሁን በዚህ እንኳን ስንመለከት ወደ 3.8 ሚሊዮን ሄክታር መሬት በትራክተር የታረሰበት ሁኔታ ነው ያለው እና እነዚህ ምርት የሚያሳድጉ ነገሮች አሉ። እንዲሁም ደግሞ assessment ኦቻችን እኛም የምናደርጋቸውም እንዲሁም በአደጋ ስጋትም የሚደረጉ assessment ኦች የሚያሳዩት የምርት እድገት እንዳለ ያሳያሉ። እንዲሁም ስንመለከትም በገበሬው በአርሶ አደሩ ዘንድም ስንሄድ እንደዛ አይነት ነገር አለ። ነገር ግን በዋናነት ችግር ያለው የግብይቱ ነው። ሁሉም ሰው በግብይቱ ሂደት ውስጥ ያለ ችግር ነው ያለው። ይሄኛውም ግብይቱን የሚወስኑ የግብይቱን ቁጥጥር በሚደረግበት ጊዜ ላይ ግብይቱን የሚወስኑ አካላት በተለይ ደላላው ነው፣ በመሀል ያለ አካል ነው የሚወስነው። እጥረትም የሚፈጥረው ደላላው ነው። ያንን ነገሮች ላይ ነጋዴው ህብረተሰብን በዛው መልክ መሳተፍ አለበት። ለውጥ በመንግስት ብቻ አይመጣም፣ ህብረተሰቡም አብሮ በመንቀሳቀስ የሚመጣ ነው እና የፈጠርናቸው መልካም እድሎች እንዲያውም ብዙ ነገሮች ቀንሰዋል ብለን እናምናለን። የተሻለ ምርት መመረቱ እነዚህ ነገሮች አሁን ለምሳሌ ስንዴ ብንወስድ ዘንድሮ የተመረተው ወደ 107 ሚሊዮን ሄክታር ኩንታል ነው። ከ3 ሚሊዮን አካባቢ ነበር አቅደን የነበርነው እርሻ፣ ያንን ማሳክተን ከዛ ላይ ደግሞ 107 ሚሊዮን ኩንታል ምርት ተመርቷል እና ይሄ ደግሞ አሁን በዚህ ሰዓት ወደ ገበያ እየገባበት ያለበት ሁኔታ ነው ያለው እና እንደዚህ ነገሮችን ህብረተሰቡም በተለይ እነዚህን ችግር የሚፈጥሩ አካላትን በንግዱ ዘርፍ ላይ ባሉት አካላት ላይ ጥቆማ በመስጠት እንዲሁም ደግሞ በህብረት ስራዎች በመጠቀም እነዚህን ነገሮችን በመስራት ሰንሰለቱን መቀነስ እንዲሁም ደግሞ ዋጋ ደግሞ ሳይሰራ የሚወስነውን አካል ደግሞ ከጨዋታው ከዚህ system ውስጥ በማስወጣት መሰራት አለበት እና አንዱ ትልቁ ችግር ነው ብለን የምናምነው የግብይት ስርዓቱ ላይ ያሉት ተዋናዮች ሰንሰለቱ መርዘሙ፣ ሁለተኛ ነገር ደግሞ ገበያን የሚወስነው አካል ደግሞ ጥቂት ነጋዴዎችና ደላሎች ናቸውና ይህንን ደግሞ ህብረተሰቡ አንዳንድ ጊዜም ተቀብሎትም እየኖረ የሚመስል ነገር አለ። ለህግ አካላት ያለመጠቆም፣ ለንግድና ቀጠናዊ ትስስር እስከታች ባለው መዋቅር ያለውን መዋቅር አለመጠቀም፣ እነዚህ ችግሮች አሉባቸውና ይህ ግብይቱ ላይ ትልቅ ሰፊ ስራ እንደ መንግስትም የሚጠበቅ ነው። ይህንንም ደግሞ ለይቶ ዘርፉ እየሰራበት ያለበት ነገር ነው። ግን አሁንም ችግሩ እንደዚሁ በሚፈለገው ደረጃ እየተፈታ አይደለም።
መልካም ዶክተር፣ ወደ ግብአቱ ጉዳይ እንመለስና ብዙ ጊዜ ከአሁን በፊት የነበሩት ዓመታት ልምድ ስናይ አንድ እንደ ጥያቄ የሚነሳው ግብአት ግዢው ብቻ ሳይሆን የሚፈለገው ግብአት በሚፈለገው ጊዜ አርሶ አደሩ ጋር የመድረሱ ጉዳይ ነበር አርሶ አደር እንደ ጥያቄ የሚያነሳው። ዘንድሮ አሁን ደዋያችንም እንዳነሱት መሻሻሎች እየታዩ ነው። ግን ስርጭቱ ላይ ሰንሰለቱ ምንድን ነው የሚመስለው? ከግብርና ሚኒስቴር ገዝቶ ሀገር ውስጥ ካስገባ በኋላ ክልሎች የሚያሰራጩበትን ሁኔታ የምትቆጣጠሩበት አካሄድ አለ?
እሺ፣ እንግዲህ ያው ማዳበሪያ ግብርና ሚኒስቴር ያለው ሚና ለአድማጮቻችን ግልጽ ማድረግ እፈልጋለሁና ማዳበሪያ የሚገዛው ክልሎች የብድር ዋስትና ወስደው ነው። በእነሱ በጀት ነው የሚገዛው። የግብርና ሚኒስቴር የክልሎችን ፍላጎት ይሰበስባል፣ analysis ይሰራል። ለምርት ዘመኑ ምን ያህል ማዳበሪያ ነው መገዛት ያለበት የሚለውን ሰርተን ከክልሎች ጋር ቁጭ ብሎ የመገምገምና የመግባባት ስራ እንሰራለን። ይህን ካደረግን በኋላ ለኢትዮጵያ ግብርና ስራዎች ኮርፖሬሽን ግዢውን እንዲፈጽም ለሱ ነው የሚሰጠው። የኢትዮጵያ ግብርና ስራዎች ኮርፖሬሽን ቅድም እንዳልኩሽ ከዚህ በፊት በነባሩ የግዢ መመሪያ ይገዛል። ጨረታ የማውጣት፣ የ international bid የማውጣት፣ ሌሎች ሌሎች ዝርዝር ስራዎች አሉ። ወደዛ ውስጥ መግባት አልፈልግም። የኢትዮጵያ ባህር ትራንስፖርት አገልግሎት ድርጅት ወይም Shipping Lines የምንለው ተቋም የባህር ትራንስፖርትና የባህር ትራንስፖርት ማለት ለምሳሌ አብዛኛው ማዳበሪያችን ከሞሮኮ ነው የሚመጣው። ከሞሮኮ እስከ ጅቡቲ ድረስ የማምጣት፣ ከጅቡቲ ወደ ተለያዩ destination የማድረስ ስራውን ደግሞ የኢትዮጵያ የባህር ትራንስፖርት አገልግሎት ድርጅት ነው የሚፈጽመው። እነሱ ክልሎች ጋር ማዕከላዊ መጋዘን ነው የሚደርሰው። ማዕከላዊ መጋዘን ሲባል እያንዳንዱ ክልል የት ነው የሚራገፍልኝ፣ ምን ያህል መጠን የሚለውን ሰርቶ ይሰጣል። ይሄንን በዚህ መሰረት ወደ ማዕከላዊ መጋዘን ይሄዳል። ማዕከላዊ መጋዘን ላይ ሽያጭ አይከናወንም። ሽያጭ ለማከናወን ወደ መሰረታዊ ህብረት ስራ ማህበር ነው የሚሄደው። መሰረታዊ ህብረት ስራ ማህበር ከሄደ በኋላ ነው ለአርሶ አደሩ ሽያጭ የሚከናወነው። ይህን ሽያጭ ሲሸጥ ማዳበሪያ ላይ ግብርና ሚኒስቴር ምንም አይነት የ profit የትርፍ margin አይይዝም። ወጪዎችን ብቻ ታሳቢ ያደረገ ነው የሚሆነው። ምክንያቱም ማዳበሪያው ሲገዛ ማዳበሪያው ብቻውን አይደለም የሚገዛው። ከረጢት እንገዛለን፣ የባህር ማጓጓዣ አለው፣ የሀገር ውስጥ ትራንስፖርቶች አሉ። Port ላይ ደግሞ አንዳንድ የ clearance ወጪዎች አሉ። እነዚህን ታሳቢ ያደረገና ባለው የውጭ ምንዛሬ ተመን ተቀይሮ የግብርና ሚኒስቴር ዋጋ set ያደርጋል። የምርት ዘመኑ ማዳበሪያ አንድ ኩንታል እስከ ማዕከላዊ መጋዘን ድረስ ይሄን ያክል ነው መሸጥ ያለበት ብሎ ለሁሉም ክልሎች በህጋዊ ደብዳቤ ይልካል።
እንደየክልሉ ሁኔታ ይለያያል።
እንደየክልሉ ሁኔታ ይለያያል። የሚለያየው ምንድን ነው? የርቀቱ ነው። ለምሳሌ አፋር ክልል ላይ ስናቀርብ ከጅቡቲ ሰመራ ማምጣትና ከጅቡቲ አዳማ ማምጣት የትራንስፖርት ወጪ ይለያያል። ልዩነት የሚኖራቸው የትራንስፖርት ወጪ ላይ ብቻ ነው። ሌሎች ወጪዎች ተመሳሳይ ናቸው። የባህር ትራንስፖርቱም የ clearance ወጪዎቹም በሙሉ የማዳበሪያውም ወጪ የከረጢቱም ወጪ ተመሳሳይ ነው። ልዩነት የሚኖረው ለምሳሌ የ100 ብር፣ የ200፣ የ300 ብር ልዩነት የሚኖረው ከጅቡቲ ተነስቶ ሰመራ ሲመጣ፣ ከጅቡቲ ተነስቶ አዳማ ሲመጣ፣ ከጅቡቲ ባህር ዳር መውሰድ፣ ከጅቡቲ ወደ ሻሸመኔ መውሰድ፣ ወደ ደቡብ ምዕራብ መውሰድ፣ ወደ ማዕከላዊ ኢትዮጵያ፣ እነዚህ ሁሉ አካባቢዎች ዋጋቸው የሚለያየው በ local በአገር ውስጥ ትራንስፖርት ብቻ ነው። ከዛ በኋላ ወደ ዩኒየኖች ሲሄድ ዩኒየን የተወሰነች margin አላቸው። ምክንያቱም ብዙዎቹ የመጋዘን ኪራይ አለባቸው፣ የሰራተኛ ወጪ አለ፣ የጫኝና አውራጅ አለ። እነዚህን ታሳቢ ያደርጉና በጣም ትንሽ ብር፣ እንደ ሌላው ንግድ 25%፣ 15% የሚባል profit margin የለም። ማዳበሪያ ላይ ምንም አይነት የ profit margin አይያዝም። Admin cost ብቻ ነው የሚካተተው። ስለዚህ ከማዕከላዊ መጋዘን ክልሎች ወደ መሰረታዊ ህብረት ስራ ማህበር ያወርዳሉ። ወደ መሰረታዊ ህብረት ስራ ማህበር ሲወርድ አሁንም እንደየርቀታቸው የትራንስፖርት ዋጋ አለው። እነዚህ ናቸው ወጪዎቹ። ታች ላይ አርሶ አደሩ ሲገዛ ባህር ዳር አካባቢ ያለ አርሶ አደርና ሻሸመኔ ወይም ሰመራ ወይም ደግሞ ሌሎች አካባቢ ያለው አርሶ አደር በተመሳሳይ በተወሰነች ዋጋ አይደለም የሚገዙት። የ100 ብር፣ የ50 ብር or የ200 ብር ልዩነት ሊኖረው ይችላል። ግብርና ሚኒስቴር ቁጥጥር ያደርጋል። አንደኛ እኛ ያወረድንላቸው መሸጥ ያለባችሁ ብለን ተተምኖ የወረደው ላይ ምን ያህል ነው የጨመሩት የሚለው ክልሎች እንዲያሳውቁ እናደርጋለን። ከ central warehouse ወደ መሰረታዊ ህብረት ስራ ማህበር የሚያወርዱበትን ዋጋ ማለት ነው። ሁለተኛ random የሆነ supervision እናደርጋለን። በስንት ነው እየሸጣችሁ ያላችሁት፣ ምን ያህል ነው ዋጋው የሚለው እዛ ላይ አርሶና አርብቶ አደራችንን በደንብ ያውቁታል።
አሁን ለዘንድሮ ለአንድ ኩንታል ማዳበሪያ የወጣው ዋጋ ይታወቃል?
እንደየቦታው ስለሚለያይ fixed የሆነ price ለመናገር ያስቸግረኛል። ከዛ ውጭ ደግሞ መንግስት ድጎማ አድርጓል። ላለፉት 3 ዓመታት የተለያየ ድጎማ ሲደረግ ነው የነበረው። የዛሬ 3 ዓመት ወደ 16 ቢሊዮን፣ ባለፈው ዓመት 15 ቢሊዮን፣ አሁን ደግሞ 21 ቢሊዮን ድጎማ ተደርጓል። ያ ማለት በአንድ ኩንታል እስከ 1500 ድረስ መንግስት ድጎማ ያደርጋል። ድጎማ ባይደረግ ኖሮ አሁን ከሚገዙበት ዋጋ 1500 ብር ጭማሪ ነበረው ማለት ነው።
መልካም።
ምናልባት ጥያቄሽ መልሽ።
ሌላው እንደ ችግር የሚነሳው አንድ ምናልባት ወይ ጊዜውን ካለመጠበቅ ወይ ከጊዜው በፊት ቀድሞ በሚደረግ የፍላጎት አኳያ ነጋዴ ከነጋዴ መግዛት፣ ነጋዴዎች ደግሞ ነጋዴዎች እጅ በመግባቱ ማዳበሪያ የዋጋ ጭማሪዎች ችግር ይነሳል። ዘንድሮስ ይህንን ችግር አይታችኋል ወይ?
ማዳበሪያን በተደጋጋሚ ለማህበረሰቡም የምናስተላልፈው መልእክት በመንግስት system ብቻ ነው የሚከፋፈለው። ማንም ሰው በግለሰብ ደረጃ ማዳበሪያ ይዞ ከተገኘ ህገወጥ ነው፣ መወረስ አለበት። እነዛ ህገወጥ ማዳበሪያ ይዘው የተገኙ አካላት ደግሞ ተጠያቂ መሆን መቻል አለባቸው ነው። ማህበረሰባችን ህገወጥ ማዳበሪያ የሚሸጥለትን አካል መግዛት ሳይሆን ከየት ነው ያመጣኸው ብሎ ሰውየው ማስያዝ አለበት። ምክንያቱም ማዳበሪያ የሚገዛውም የሚያሰራጨውም የመንግስት ቻናል ነው። ስለዚህ ከነጋዴ መግዛት የሚለው
ይቅርታ፣ አንድ ደዋይ ስላሉ እንመለስበታለን። ይህን ሀሳብ። ሄሎ፣ ጤና ይስጥልን። ማን እንበል? ከየት ነው? ደዋያችን ቴሌቪዥን ወይም ሬዲዮ ካለ ያጥፉልን በደንብ እንድንሰማማ። ከዛ በኋላ ሀሳቦትን መቀጠል ይችላሉ። ሄሎ፣ ይሰማል። መሀመድ ነው ያሉኝ? ሻምበል። መልካም። እሺ፣ ቀጥሉ ሀሳቦትን።
ማዳበሪያ ህብረት ስራ ማህበር ከመስረቱ
ነጋዴ እጅ ላይ የገባ ነው የሚመስለኝ እንደኔ ሳስበው። አሁን እዚህ እኛ ጋር 7500 እና ከዛ በላይ እየተሸጠ ነው ማዳበሪያ በነጋዴዎች ማለት ነው። ለምንድን ነው ወደ ህብረት ስራ ቀጥታ የማይገባው?
ይቅርታ ሻምበል፣ ስልኮት ጥራት ስለሌለው ወይ መልሶ ይደውሉልን። እናመሰግናለን። መልካም ዶክተር፣ መቀጠል እንችላለን። ስለ ሽያጩ ያብሩ ነበረ።
እሺ፣ ምናልባት አሁን አድማጫችንም ስልካቸው ጥራት ባይኖረውም እየሰማ ያለሁት ማዳበሪያ እየገዛን ያለነው በ7500 እና ከዛ በላይ ነው የሚል ነው። መንግስት 7500 የሚባል price አላወጣም። ማዳበሪያ በመንግስት በኩል የሚቀርበው ቅድም ባልኩት አግባብ ነው። ከጅቡቲ ወደ ማዕከላዊ መጋዘን ነው የሚመጣው። ማዕከላዊ ኢትዮጵያንም በተመሳሳይ እንደውም አልፎ አልፎ አሁን ላይ እጥረት አለ ተብሎ የተነሳበት አካባቢም አንዱ የማዕከላዊ ኢትዮጵያ ሲሆን ቅድሚያ ተሰጥቷቸው እንግዲህ እኛ ስናመጣ ሚያዝያ የሚዘራ አለ፣ ግንቦት የሚዘራ አለ፣ ሰኔ አለ፣ ሐምሌ እስከ ነሐሴ አጋማሽ ድረስ የሚዘሩ አርሶ አደሮች አሉ። የዘንድሮ አቅርቦትም እሱን ታሳቢ ያደረገ ነው ያደረግነው። ምክንያቱም ነሐሴ ላይ ለሚዘሩ አርሶ አደር ከመውሰድ ማዳበሪያው ስለሚመጣ ሚያዝያ፣ ግንቦት፣ ሰኔ ለሚዘሩት አርሶ አደሮች የቅድሚያ ቅድሚያ እየሰጠን ነው እያቀረብን ያለ ነውና ማዕከላዊ ኢትዮጵያም በተመሳሳይ እንግዲህ 7500 ብር ሶዶ ላይ እየተሸጠ ከሆነ እሱን እኛ check የምናደርግ ነው የሚሆነው። ነገር ግን ህገወጥ የማዳበሪያ ዝውውር የሚለው ከዚህ በፊት አምና ሲነሳ የነበረው በባለ ሀብቶች ስም እየወጣ የሚል ነበር። ባለ ሀብቶች ከኢትዮጵያ ግብርና ስራዎች ኮርፖሬሽን ዘር አባዥ ካልሆኑ በቀር ሌሎቹ በክልላቸው እንዲስተናገዱ ነው ያደረግነው። አልፎ አልፎ ችግሮች ሊኖሩ ይችላሉ። እሱን ግን የማጥራትና ስርዓት የመዘርጋት ስራ እየሰራ ነው ያለው ግብርና ሚኒስቴርም። ቅድምም አንዱ አድማጫችን ሲያነሱ የነበሩት ኦሮሚያ ክልል ነው። ምናልባት እንድመልስ ከተፈቀደልኝ እዛ ላይ ማስተያየት መስጠት እፈልጋለሁኝ። እንግዲህ ችግሮች ሲከሰቱ መፍትሄ ማምጣት መቻል አለበት። የባለፈው ዓመት ህገወጥ የማዳበሪያ ዝውውር እሱን ለመቅረፍ system መዘርጋት አለብን ነው። ግብይቱ ኦንላይን መሆን መቻል አለበት ነው። እያንዳንዱ አርሶ አደር አሁን ኦሮሚያ ላይ የተጀመረው በ mobile banking ክፍያ ይፈጽማሉ ዘንድ በሚያቀርቡት ደረሰኝ ማዳበሪያቸውን ሄደው ይወስዳሉ ነው። System ኡ 100% effective ነው አይደለም፣ ገና ፓይለት እየተደረገ ያለ ስለሆነ በሁለቱም መንገድ ነው አርሶ አደሩ የሚስተናገደው። መጀመሪያ የነበረው ከ online system ውጭ አትስተናገዱም ተብለናል፣ ሞባይል የሌለው አርሶ አደር አለ፣ ቻርጅ ማድረግ እንቸገራለን የሚል በርካታ ጥያቄዎች ሲነሱ በክልሉ በኩል የተደረገው ምንድነው? Offline system ም እንዲስተናገዱ ማድረግ ነው። ግን ደግሞ ህገወጥ የማዳበሪያ ዝውውር አለ ካል ለሚዘረጉ system ኦች መተባበር መቻል አለብን። ይሄ ህገወጥ የማዳበሪያ ዝውውርን ለማስቀረት ስለሆነ ያሉትን ግድፈቶች ደግሞ እያሻሻልን እያስተካከልን ወደፊት ከ cash ነጻ የሆነ ግብይት መኖር አለበት ነው። 500 ብር ከሌለው የሚለው ብዙም ጥያቄው ለእኔ ግልጽ አይደለም። እንደ ማስታወሻ ይዘን ከክልሉ ጋር ተነጋግረን የምናየው ነው የሚሆነው።
መልካም አቶ ኢሳያስ፣ በተለይ የዚህ በየዓመቱ ዝናብ ጠብቆን የማምረቱ ጉዳይን ለማሻሻል የተጀመሩ ስራዎች አሉ በግብርና በኩል በጥቂት ዓመታት ወዲህ ማለት ነው። ከዚህ ውስጥ ደግሞ አንዱ የመስኖ ልማት ነው። ዘንድሮ የመስኖ ልማት ላይ የነበረው ሁኔታ ምን ይመስል ነበር የሚለው?
እሺ፣ እንደ አጠቃላይ ወደ 3 ሚሊዮን ሄክታር ነበር ያቀድነው። ወደ 2.97 ሚሊዮን ሄክታር አሳክተናል። እንዲሁም ከ3 ሚሊዮኑ ወደ 116 ሚሊዮን ኩንታል ምርት ለማምረት ነበር የታቀደው። አሁን achieve ያደረግነው እስካሁን እስከዚህ ሳምንት ድረስ ተወቅቶ በገባው ምርት መጠን መሰረት 107 ሚሊዮን ኩንታል የስንዴ ምርት በዚህ ዓመት ተመርቷል። ይህን ስንመለከት በጣም progressive ነን። በዚህ በመስኖ ስንዴ ላይ በተለይ የአነስተኛ መስኖ አውታሮችን ከመጠቀም አንጻር ከዚህ በፊት የነበረን ደካማ ሁኔታ ያሻሻልንበት ስራ ነው። የመስኖ ስንዴ ስንጀምረው በ3500 ነው። አሁን ወደ 3 ሚሊዮን ሄክታር ደርሰናል እና ከዛ ስንነሳ 20 ሺህ ኩንታል ነበር። አሁን ደግሞ ወደ 107 ሚሊዮን ኩንታል የደረስንበት ሁኔታ አለ። ይህንንም በየክልሎቹ መሬቶቹ በ GPS እንዲለቁ አድርገናል። በተለይም ይሄን የመረጃ ጥራትን ለማሳደግ በመፈለግ እያንዳንዱ polygon ተወስዳ ነው መረጃዎቹ የሚጠናቀሩት። ይህንንም በመስራት አንጻር ወደ 89 90% አካባቢውን በልኬቱ እንዲሰራ ተደርጎ ካርታ ተሰርቶለት የወጣበት መረጃ ነው ያለን እና ይህንን ስንመለከት ከባለፉት ዓመታት የመረጃ ጥራታችንንም የአሰራራችንን በማሻሻል ብዙ ጥሩ ስራ ተሰርቷል። የመስኖ ስንዴ አንድ የሚለየው ነገር በዋናነት የግብዓት አጠቃቀሙ የተሻለ ነው።
የግብዓት፣ የቴክኖሎጂ፣ የምክር ሀሳብ አጠቃቀሙ የተሻለ ነው። በሁሉም ደረጃ በአገር ደረጃ ከክቡር ሚኒስቴሩ፣ ጠቅላይ ሚኒስትሩና እንዲሁም ደግሞ በክልል ደረጃ ደግሞ ፕሬዚዳንቶች የሚመሩት ፕሮግራም ነው። ይህ ፕሮግራም እና ፕሮግራሙ politically ም ይመራል። ሁለተኛ ደግሞ በቴክኒክ ደግሞ የተደራጁ ቡድኖች አሉ። የምርምር፣ የግብርና፣ የኤቲአይ እነዚህን የመሳሰሉ ተቋማት የተቀናጀ ስራዎችን የሚሰሩበት አሰራሮችን በመፍጠር ነው ይህን እዚህ ላይ የተደረሰው። የዘንድሮም ከባለፉት ዓመታት የተሻለ progress ያሳየንበት፣ ክልሎችም ደግሞ አሉ የሚሉትን የውሃ አማራጮችን የመጠቀም፣ ፓምፖችን የመጠቀም እነዚህ ነገሮች ላይ ጥሩ ስራዎች የሰሩበትና ውጤቱም የተሻለ ነበር።
እንመለሳለን። የስንዴው ጉዳይ አንድ ደዋይ መስመር ላይ ያሉን። ሄሎ፣ ጤና ይስጥልን።
ተከተል ይባላል።
ከየት ነው?
ከማዕከላዊ ኢትዮጵያ ሆሳዕና ዙሪያ።
መልካም፣ መቀጠል ይችላሉ።
እሺ፣ አሁን ከዚህ ከአፈር ማዳበሪያ ጋር ተያይዞ ባለ ጉዳይ ላይ አሁን በዚህ ሰዓት መኸር ወቅት ላይ የሚዘሩ ብዙ አርሶ አደሮች ያሉበት አካባቢ ነው። አሁን አንድ አርሶ አደር ትናንትና እኔ ወስጄ ያለው ከሁለገብ መሰረታዊ ህብረት ስራ ማህበር ስንወስድ ለአንድ ሰው እየደረሰ ያለው የኪሱ ግማሽ ነው። የ50 ኪሎ ግራም ግማሽ ማለት ነው። የኩንታል የአራተኛ አፍ ማለት ነው። አሁን በዚህ ዙሪያ አሁን በሚኒስቴር ደረጃ ተገዛ የተባለው ወደ 13 ሚሊዮን፣ 15 ሚሊዮን ምናምን ተገዛ እየተባለ ነው። ግን እኛ ጋር እየደረሰ ያለው ለአንድ ሰው የኪሱ ግማሽ ነው እየደረሰ ያለው።
ምናልባት አቶ ተከተል የምትፈልጉትን ወይም የጠየቃችሁትን ያክል አለማግኘት ነው። ለምንድን ነው እንደዛ የሆነው?
አዎ፣ አሁን መሬቱ የሚፈልገውን ኃይል ጠይቀነዋል። በጠየቀነው መሰረት አስረኛ አፍ እንኳን ማግኘት እየቻልን አይደለም። ወቅቱ ደግሞ እያለፋብን ነው። ምንድን ነው የምናደርገው?
ምን ያክል ነበር የሚያስፈልጉት እርስዎ?
እኔ የሚያስፈልገኝ 3 ኩንታል ማዳበሪያና 1.5 ዩሪያ ነው። ግን ትናንት ያገኘሁት የኪሱ ግማሽ ነው የደረሰልኝ። ያው ከዛ ከሰው ጋር መድረስ ያለብኝ ብቻ ስለሆነ ምንም ማድረግ አልቻልኩም፣ ወሰድኩ።
ምንድን ነው የተሰጠውት ምላሽ? ስለሌለ ነው ማዳበሪያ አቅርቦት ላይ ነው ችግሩ ወይስ ለምንድን ነው 25 ኪሎ?
አቅርቦት ላይ ነው። አንድ ቀበሌ እየደረሰ ያለው 100 ኩንታል ለአንድ ቀበሌ ይሰራጫል። ለህዝብ ደግሞ በዛ ኮታ መሰረት ይሰላል። ምን እናደርገዋለን? ከዛ
መልካም፣ እናመሰግናለን። መልሱን ይከታተሉ። የአቶ ተከተልን ጥያቄ ዶክተር ይመልሳሉ። አቶ ኢሳያስ ስላቋረጥኩት ወደ ስንዴው ጉዳይ እንመለስና ስንዴ ባለፈው ዓመት ኤክስፖርት ማድረግ ጀምረን ነበረ እንደ ሀገር። እሱ ነገር የት ደረሰ? ለስንዴ እየተሰጠ ያለው ትኩረት በጣም መልካም ነው። ሌሎች ሰብሎች ላይስ ተመሳሳይ ነገር ነው ወይ ያለው የሚል?
እሺ፣ ባለፉት ዓመታት የተወሰኑ ደረጃ ላይ ኤክስፖርቶች ተሞክረዋል። በዛም ሂደት ቀጣይ ስራዎች እየተሰሩ ናቸው። በተለይ በተለያዩ ሀገሮች ኤክስፖርት የምናደርገው ለአጎራባች ሀገሮች ናቸው። እዚህ ላይ ደግሞ ከንግድና ቀጠናዎች ትስስር እየሰራ ያለ ስራዎች አሉ። በሌሎች ሰብሎች ግን
ዘንድሮ ኤክስፖርት አድርገናል ስንዴ?
አላደረግንም። እንደ አጠቃላይ ይሄ አሁን ገና እየተመረተ ያለ ነው። 107ቱ በዚህ የተገኘ ነው። ከዚህ በኋላ ነው የሚሰሩት እነሱ። ከዛ በኋላ የሚመጣ ውጤት ካለ እናሳውቃለን። እንደ አጠቃላይ ግን ከስንዴ ውጪ የ10 ነገሮችን በ10 ዓመት ማሳካት ብለን የጀመርነው፣ ስንዴ ብቻ አልነበረም የተጀመረው እና ከዛ አንጻር በሰብል ልማት የተያዙት ለምሳሌ የሩዝ ምርትን ከውጭ የምናስገባውን መቀነስ የምንለው አለ። ሩዝ በአብዛኛውን ከውጭ ነው የምናስገባው እና ወደ ሰባት አካባቢ hub ኦች አሉ ሩዝ የሚመረትባቸው አካባቢዎች በሀገሪቱ። እነዚህ ላይ የተጠናከረ ስራዎችን ለመስራት document ን flagship ፕሮግራም አዘጋጅተን አምና ባደረግነው የግብርና ኤግዚቢሽን ላይ launch አድርገናል የሩዝ ፕሮግራምን ማለት ነው። በዛም ሂደት ማለት ነው ሩዝ የነበረበት ወደ 180 ሺህ ሄክታር አካባቢ ነበር ባለፉት ዓመታት። በዚህኛው ዓመት በ506 ሚሊዮን ኩንታል በተገኘበት ዓመት ወደ 1 ሚሊዮን ሄክታር የታረሰበት፣ በተለይ ደግሞ በኦሮሚያ ክልል የጅማ፣ ኢሉባቡር፣ ቡኖ በደሌ አካባቢ ላይ በጣም በስፋት የተሰራበት ሁኔታ አለ። በዘንድሮ ዓመት ደግሞ በሶማሌ ክልል የዚሁ የሩዝን initiative ደግሞ በማስቀጠል በሰባት ወረዳዎች ላይ ስራዎች የተጀመረበት ሁኔታ አለ እና በሀገሪቱ የተለዩ የሩዝ ቦታዎች አሉ። ሩዝ በራሱ ባህሪ አለው። ሁለተኛው ሰብል የአኩሪ አተር ነው። የዘይት ምርትን በሀገር ውስጥ ለማሳካት የምንሰራቸው ስራዎች አሉ።
የአኩሪ አተር ስራዎችንም በተለይ አኩሪ አተር በሚያመርቱ አካባቢዎች ላይ በመለየት እዛ ላይም ደግሞ ሰፊ ስራ የተሰራበት ወደ 900 ሺህ ሄክታር በአኩሪ አተር የተሸፈነበት ሁኔታ አለ። አኩሪ አተርን ከጀመረን ያው ሁለተኛ ዓመታችን ነው። ራሱን የቻሉ የተወሰኑ የግብይት ችግሮች ቢኖሩበትም የአኩሪ አተር ምርታችን እየጨመረ ነው። ሌላው ደግሞ process የሚያደርጉ ተቋማትን ማብቃት አለብን። በተለይ የአኩሪ አተር ምርትን ከጥሬው ጀምሮ ማምረት እንዲችሉ የማድረግ ስራዎች እየተሰሩ ናቸው። እነዚህን ለመምራት ትልልቅ flagship document ተዘጋጅተው በስራዎች ላይ እንገኛለን። እንዲሁም ሌሎች በ ten in ten በሌሎች በሆርቲካልቸር የተያዙ አሉ። እነዚህ ስራዎች እየቀጠሉ ናቸው።
መልካም፣ እናመሰግናለን። ውድ ተመልካቾቻችን፣ በመከታተል ላይ የምትገኙት የአርብ ጠዋት ዳጉ ቀጥታ ስርጭታችን ነው። ዛሬ በዳጉ ውይይታችን የ2017 የምርት ዘመን የግብርና ዝግጅትና የግብዓት አቅርቦት ላይ ትኩረት አድርገን የተወያየን ነው። እንግዶቼ ዶክተር ሶፊያ ካሳ የግብርና ሚኒስትር ዴኤታ እንዲሁም አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ ናቸው። ውይይታችን ይቀጥላል። ካፍታ ቆይታ በኋላ እንመለሳለን። አብራችሁን ቆዩ። ተመልሰናል። ውድ ተመልካቾቻችን፣ ዛሬ በዳጉ ውይይታችን ስለ 2016-17 የምርት ዘመን በተለይም የመኸር እርሻ ዝግጅትና ግብዓት አቅርቦት ላይ ውይይት እያደረግን እንገኛለን። አርሶ አደሮች፣ በተለያዩ በግብርና ዘርፍ የምትገኙ ባለሙያዎች ባነሳነው ጉዳይ ላይ ርዕሰ ጥያቄ ካላችሁ እዚህ ስቱዲዮ ዶክተር ሶፊያ ካሳ የግብርና ሚኒስትር ዴኤታ እንዲሁም አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ዘርፍ ልማት መሪ ስራ አስፈጻሚ ይገኛሉ። ጥያቄዎቹን በቀጥታ መጠየቅ ትችላላችሁ። በቀጥታ ስልክ መስመራችን 011274235። ሃይማኖት ገነነ ከውይይቱ ጋር አሁንም አብሬያችሁ ቆያለሁ። አብራችሁን ቆዩ። እንቀጥላለን። ዶክተር፣ ወደ ተነሱት ጥያቄዎች እንመለስና አቶ ተከተል ከማዕከላዊ ኢትዮጵያ ያነሱትን ጥያቄ ማለት ምንድነው ጥያቄያቸው? የሚፈልጉትን ያክል ማዳበሪያ በሚፈልጉት ጊዜ እያገኙ እንዳልሆነ ነው የሚያነሱት። ምናልባት ሌሎችም አካባቢዎች ተመሳሳይ ነገር ሊኖር ስለሚችል ቅድም ስለ ስርጭት እያወራን ነበረ፣ በዛው አያይዘው ቢያነሱልን።
መልካም። ማዕከላዊ ኢትዮጵያ ቅድም መግቢያ ላይም የተወሰነ ለመግለጽ ሞክሬያለሁ። አድማጮቻችን አንድ እንዲገነዘቡልኝ የምፈልገው ነገር ምንድን ነው፣ 20 ሚሊዮን ኩንታል ወይም ደግሞ 15 ሚሊዮን ኩንታል ሀገር ውስጥ አስገብተናል ሲባል ክልሎች እንደሚያለሙት መጠን ነው የማዳበሪያ አቅርቦት የሚከናወነውና በሀገር ደረጃ ትልቁን የማዳበሪያ አቅርቦት ኦሮሚያና አማራ ክልል ነው ያለው። ምክንያቱም የሚታረስ መሬትን በስፋት ያለበት እንዲሁም በርካታ የማዳበሪያ ተጠቃሚዎች ያሉበት ሁለቱ ክልሎች ላይ ስለሆነ ኮታ system አይደለም የምንጠቀመው። ምርትና ምርታማነትን ታሳቢ ያደረገ፣ የሚታረስ መሬትን ታሳቢ ያደረገ ነው የማዳበሪያ አቅርቦት። ማዕከላዊ ኢትዮጵያ ላይ በዚህ ዓመት ይቀርባል ተብሎ የተገዛው 800 ሺህ ኩንታል ነው። ይህ 800 ሺህ ኩንታል እጥረት ገጥሞናል የሚል በክልሉ በኩልም በተደጋጋሚ እየተነሳ ስለሆነ አሁን እያደረግን ያለ ነው 800 ሺህ ኩንታሉ ሙሉ በሙሉ ገብቶ ስላላለቀ የቅድሚያ ቅድሚያ ተሰጥቶ መግባት እንዲችል ነው። ሁለተኛ ይሄም ቀርቦ በቂ አይደለም የሚል ጥያቄ ስለሆነ የተነሳው የኢትዮጵያ ግብርና ስራዎች ኮርፖሬሽን ለባለሀብቶችና እንደ national reserve ም የምንጠቀምበት በጣም ጥቂት ማዳበሪያ እንገዛለን። ምክንያቱም በሰፋፊ እርሻ ኢንቨስትመንት ላይ የተሰማሩ አሉ፣ ዘር የሚያባዙ አሉ። እነዚህን ብዙ ጊዜ ክልሎች አያስተናግዷቸውም እና ከኢትዮጵያ ግብርና ስራዎች ኮርፖሬሽን ነው የሚገዙት። ስለዚህ አሁን ባለፈው ሳምንት ያደረግነው ወደ ኢትዮጵያ ግብርና ስራዎች ኮርፖሬሽን ከሚገባው የተወሰነ NPS ቦሮን ወደ ማዕከላዊ ኢትዮጵያ እንዲሄድ ነው እያደረግን ያለ ነውና የተወሰነ እንዲታገሱንም እንጠይቃለን። እኛ ማንም አርሶ አደር ማዳበሪያ አጥቶ ባዶውን እንዳይዘራ ነው በዚህ ዓመት የሁሉ ማሻሻያ ተደርጎ እየተሰራ ያለውና እጥረቶች ሊኖሩ ይችላሉ። ለክልሉም እያስተላለፍን ያለነው መልእክት ማዳበሪያው እንደመጣ በፍጥነት ከማዕከላዊ መጋዘን ወደ መሰረታዊ ህብረት ስራ ማህበር መሄድ መቻል አለበት። 10ም 20 ኩንታል ይኑረን ለመጡ አርሶ አደሮች በሚዘሩት መሬት ልክ ማግኘት መቻል አለባቸው ነው። ውስንነቶች አሉ central ኢትዮጵያ ላይ፣ እሱን በቅርበት እየተከታተል እንፈታለን የሚለውን አድማጫችን ቢወስድልን ጥሩ ነው ብዬ አስባለሁኝ። ለተፈጠረው ነገርም ይቅርታ እንጠይቃለን። ምክንያቱም ሁሉም አርሶ አደር ለእኛ እኩል ነው፣ ማዳበሪያ ማግኘት መቻል አለበት ነው። ሌላው አንዱ አሁን ላይ እያየን ያለ ነው አርሶ አደሩ አንዳንድ ቦታ ላይ shift የማድረግ ነገር አለ። እንትን ድንች በስፋት የማምረት ነገሮች አሉ።
ወደ አርሲ አካባቢ፣ ማዕከላዊ ኢትዮጵያ ላይ እና ድንች ደግሞ በባህሪው ከፍተኛ የሆነ የማዳበሪያ መጠን ነው አርሶ አደሩ የሚጠቀመውና በዛ ምክንያትም የተፈጠሩ እጥረቶች አሉ። እሱን እናስተካክላለን ነው መረጃውም ስላለን ማለት ነው።
ምናልባት ስርጭቱ ጋር ግን ዶክተር በአጠቃላይ የማዕከላዊን እንደ ምሳሌ አነሳን እንጂ ደዋያችንም ስላነሱ የቁጥጥር ስልታችሁ ግን ምንድን ነው? ማለት ህብረት ስራ ማህበራት ጋር በጊዜው በሚፈልገው መጠን እየደረሰ ነው ወይ የሚለውን እንዴት ነው የምትቆጣጠሩት?
በዋናነት ትልቁን ኃላፊነት ወስዶ የሚሰራው የክልል ግብርና ቢሮና ክልል ላይ ያለው የህብረት ስራ ኮሚሽን ኤጀንሲዎች ናቸው እንደየአደረጃጀታቸው። የግብርና ሚኒስቴር ግን በየ2 ቀኑ ያለውን ስርጭት ያጋጠሙ ችግሮችን ይገመግማል። ሁሉንም ክልሎች ማለት ነው። በአካልም በመገኘት supervise እናደርጋለን። እንግዲህ ኢትዮጵያ ትልቅ ሀገር ስለሆነች ግብርና ሚኒስቴር ውስጥ ባሉት የዘርፉ ባለሙያዎች ሁሉንም አካባቢ ተደራሽ ማድረግ አይቻልም። አርሶ አደራችንም ችግር ካለባችሁ በዚህ ስልክ መደወል ትችላላችሁ ግብርና ሚኒስቴር የሚል ክፍት ነው። መረጃዎችንም እንወስዳለን። ክልሎች ለምሳሌ አንድ ክልል ከቀረበልኝ 90%ቱን አሰራጭቻለሁ ቢል በትክክል 90%ቱን አሰራጭተሃል ወይ የሚል በመጋዘንም እየሄድን ክትትል እናደርጋለን፣ ቁጥጥር እናደርጋለን። ያም ሆኖ ግን 100% ውጤታማ መሆን አይቻልም አሁን ባለው ነባራዊ ሁኔታ። ስለዚህ ማህበረሰቡም መተባበር ያስፈልጋል። የእናንተው ንብረት ስለሆነ ማዳበሪያ በመጋዘን ኖሮ አላሰራጭም የሚል የመሰረታዊ ህብረት ስራ ማህበር ኃላፊ ካለ ወይም ደግሞ መጋዘን ላይ ተመድበው እየሰሩ ያሉ አካላት አላሰራጭም ካሉ እንግዲህ እንትኑን ሂደቱን ጠብቀው ወረዳም አለ፣ ዞንም አለ፣ ክልልም አለ፣ ለእነሱ ማሳወቅና ሲሆን ሲሆን የቀበሌ አመራሩ ትልቁን ድርሻ ወስዶ እየሰራ ያለው እሱ ስለሆነ ለእነሱ ማቅረብና ችግሩ እንዲፈታ መደረግ መቻል አለበት። እኛ ማዳበሪያ መጥቶ መጋዘን ውስጥ እንዲቀመጥ አይደለም የምንፈልገው፣ በትክክል ለተጠቃሚ አርሶ አደሩ መድረስ መቻል አለበት ነው።
በዚህ ሂደት የለያቸዋቸው ችግሮች አሉ?
መጀመሪያ አካባቢ ላይ ስርጭት ውስንነት አለ ብለን የገመገምነው ኦሮሚያ ክልል አካባቢ ነበር። ወደ mobile banking ግብይቱ ሲቀየር የተወሰነ መዘግየት ነበረ። እሱ በፍጥነት እንዲስተካከል ነው የተደረገው። ማዕከላዊ ኢትዮጵያ ላይ በተመሳሳይ እኔም በተገኘሁበት የተከበሩ የግብርና ጉዳዮች ቋሚ ኮሚቴ ጋር ሄደን አይተናል። አንዳንድ ቦታ ላይ አርሶ አደሩ የሚያነሳው ማዕከላዊ መጋዘን ላይ ያለ ወደ መሰረታዊ ህብረት ስራ ማህበር ያለማውረድ፣ የተወሰነ ደግሞ መሰረታዊ ህብረት ስራ ማህበር ላይ ኖሮ ያለማሰራጨት ነገሮች central ኢትዮጵያ ብቻ አይደለም፣ ሲዳማ ክልልንም አይተናል። የተወሰነ ወደ ደቡብ ምዕራብ ኢትዮጵያም ሄደን አይተናል። ሁሉም ክልሎች የደረሳቸውን ማዳበሪያ በፍጥነት ማሰራጨት እንዳለባቸው ትዕዛዝም ስለሰጠን መሻሻሎች አሉ ከባለፈው ወር ጀምሮ። አሁንም በቂ ስላልሆነ እኛ ክትትል እናደርጋለን። ብዙዎቹን ካየን ከ80% በላይ አሰራጭተዋል የደረሳቸውን ማዳበሪያ። የተወሰነ 20% እና 30% በመጋዘን የምናየው ማዳበሪያ የዩሪያ ማዳበሪያ ነው። ዩሪያ በባህሪው አርሶ አደሩ በቡቃያ ወቅት ስለሆነ የሚጨምረው አሁን ላይ በብዛት የሚፈልገው NPS ነው። የእኛ አርሶ አደር ደግሞ ሲፈልግ ነው ሊገዛ የሚመጣውና 100% ለምንድን ነው ስርጭት ያልኖረው የሚል ተደጋጋሚ ጥያቄዎችም ይነሳሉ። ማዳበሪያ season አለው። ለምሳሌ ሚያዝያ ላይ የሚዘራ አርሶ አደር NPS ወይም ደግሞ NPS ቦሮን ሊሆን ይችላል ፈልጎ የሚገዛው። ዩሪያውን ደግሞ ከአንድ ወር በኋላ ነው የሚፈልገው። በሚፈልግበት ሰዓት ነው ሊገዛ የሚመጣው። በዛ ምክንያት ነው። ከዛ ውጭ ከ90% በላይ የሆነው NPS family ወደ አርሶ አደሩ ዘንድ እንደተሰራጨ ነው እንግዲህ ከክልሎች እኛ ጋር ያለው መረጃ የሚያሳየው። ጅቡቲ ወደብ ላይ የተወሰነ ማዳበሪያ ያለን እሱንም ለ NPS family ዎቹ ቅድሚያ ሰጥተን እንዲጓጓዝ እያደረግን ያለ ነው።
መልካም፣ እንቀጥላለን። አሁንም አንድ ደዋይ ያሉ። ሄሎ፣ ጤና ይስጥልን። ሄሎ ሄሎ፣ ስልካቸው ተቋርጧል። ምናልባት መልሰው ሊደውሉልን ይችላሉ። አቶ ኢሳያስ ጋር ልምጣ። ቅድም ስለ ስንዴ ስናነሳ ሌሎች ምርቶችም ላይ ሌሎች የሰብል አይነቶችም ላይ በትኩረት 10 ሰብሎች ላይ በ10 ዓመት የሚል ነገር አንስተውልን ነበረ። ምናልባት እነዚህን ምርቶች የተመረጡበት በጥናት የተለየ ነው ወይ? ለምንድን ነው ይህን የማነሳው? በዚህ ዓመትና በዚህ ዓመት በተለይም በዚህ ዓመት አትክልትና ፍራፍሬ ላይ እጥረት ገበያ ላይ የሚታየው እንደዛ ነበር። ይህ ደግሞ የሚነሳው ነገር ምንድነው? ስንዴ ላይ ትኩረት ስለተደረገ ነው የሚል ነገር ስላለ ምን ላይ ቆማችሁ ነው እነዚህን ሰብሎች የለያችሁት የሚለውን?
ሰብል ብቻ ሳይሆኑ ያው የአትክልትና ፍራፍሬም አለ። ለምሳሌ እነ ቲማቲም አሉ፣ ፍራፍሬዎች አሉ። እንዲሁም ደግሞ የሌማት ትሩፋት የሚይዛቸው የእንስሳት ምርቶች አሉና ከሰብል ሶስት ናቸው። ከዛ ውስጥ ደግሞ እንደዛ ናቸው። እንደ አጠቃላይ በመጀመሪያ ደረጃ የተወሰደው ሀገራዊ ምግብ ዋስትናን ከማረጋገጥ ያላቸው ሚና አለ። ሁለተኛ ነገር ደግሞ
አገሪቱ የተወሰኑ ጥራጥሬና የቅባት እንደ ሰሊጥ ያሉትን ሸጣ ተመልሳ ደግሞ እህል የምትገዛበት ሁኔታ አለ እና እነዚህን ደግሞ የምናደርጋቸው የ import bill ኣችንን ለመቀነስ፣ በተለይ ከውጭ የውጭ ምንዛሪ አውጥተን የምንገዛቸውን ስንዴን ብንወስድ፣ እንዲሁም ደግሞ ሩዝን ብንወስድ፣ እንዲሁም ደግሞ ዘይት በከፍተኛ ደረጃ አገር ውስጥ ሳይሆን የሚመረተው ከውጭ የሚገባው ነው የሚበዛውና እነዚህ ላይ ትኩረት ማድረግ ብለናል። በሰብል ከለየናቸው ማለት ነው። ሌሎቹም አገራዊ ምግብ ዋስትናን ከማረጋገጥ አንጻር እንደነ ቲማቲም፣ ሽንኩርት እነዚህ እነዚህ የተያዙበት ሁኔታ አለ። ከፍራፍሬም ደግሞ ማንጎ፣ አቮካዶ፣ ሙዝ እነዚህ እነዚህ የተያዙበት ሁኔታ አለ። በተለይ ከ Green Legacy ጋርም ተያይዞ አንዱ Green Legacy ላይ የተቀመጠው ነገር የሚበሉ multi ወይም ደግሞ የተለያየ ጥቅም የሚሰጡ የዛፍና የዛፍ ቤተሰቦችን መትከል ነው እና ከዛ አንጻርም እዛ ውስጥም እንደ አንድ አካል ሆኖ የተያዘበት ሁኔታ አለና የምግብ ዋስትና ማረጋገጥ፣ ሁለተኛ ነገር ደግሞ contribution ኣቸው ከፍተኛ፣ አስተዋጽኦአቸው ከፍተኛ የሆኑ ሰብሎችን መውሰድ፣ ሌላው ደግሞ የአገሪቱ በውጭ ምንዛሪ አውጥታ ከውጭ የምትገዛቸው እህሎችን ምርቶችን መቀነስ የሚለውን ነገር ትኩረት ያደረገ ነው እና በዚህም የሰብል፣ የሆርቲካልቸር እንዲሁም ደግሞ የእንስሳት ምርቶች ተይዘዋል። 10ኛው ደግሞ ይህን ለማስፈጸም የሚያስፈልጉ የኤክስቴንሽን፣ የመካናይዜሽን እንዲሁም ደግሞ የዘር የምናምን የምንላቸውን ምቹ ሁኔታ ፈጣሪ የምንላቸውን ስራዎችን መስራት የሚል ትኩረት ያደረገ ስራ ነው። በየዘርፉ ምናልባት ትላንትናም ክቡር ጠቅላይ ሚኒስትሩም ሲገልጹት እንደነበረው በሌማት ትሩፋት የመጡ ውጤቶች ሲቀርቡ ነበረ። እነዚህ አንዱ ከእንስሳት ዘርፍ ነው። በሰብልም ደግሞ በእነዚሁ ላይ ያሉትን በስንዴ፣ በእነዚሁም በሩዝ፣ በአኩሪ አተር በተለይ የዘይት ምርትን ከመቀነስ አንጻር እየተሰሩ ያሉ ስራዎችን የሪፖርቱ አካል ሆነው ቀርበዋል እና እንደ ሀገር ይህንን ለማሳካት እየሰራን እንደሆነ ለመግለጽ ነው። በ10 ዓመቱ አጠቃላይ እቅድ ውስጥ ሁሉም ሰብሎች የተካተቱበት ሁኔታ አለ። ግን እኛ ግን ከፍተኛ ኢንቨስትመንት አውጥተን ብንፈታቸው ብለን ደግሞ ከውስጡ ደግሞ መርጠን ደግሞ የያዝናቸው ችግሮች ናቸው እነዚህ ብለን ብንወስዳቸው።
መልካም፣ እንመለስበታለን። አቶ ኢሳያስ፣ አንድ ደዋይ ያሉን ሀሳባቸውን እንስማ። ሄሎ፣ ጤና ይስጥልን። ከየት ነው? ማን እንበል? ራስዎትን አስተዋውቆ ሀሳቦትን መቀጠል ይችላሉ።
ሳሙኤል ነኝ፣ ከደብረ ማርቆስ ነው።
ከደብረ ማርቆስ፣ መልካም፣ ይቀጥሉ።
ማዳበሪያ በምስራቅ ጎጃም እየመጣ አይደለም። ማምጣት
ደዋያችን ምናልባት ቴሌቪዥን ካለ አጠገቦት ያጥፉልን፣ ድምጾት ጥራት የለውም።
ቴሌቪዥን የለም፣ ውጭ ላይ ነኝ።
መልካም፣ አሁን ይቀጥሉ።
በምስራቅ ጎጃም ማዳበሪያ ለምን እንዳልመጣ መጠየቅ ይቻላል?
ይቻላል።
ምክንያቱ ምንድን ነው? ገበሬው አርሶ መዝራት አልቻለም።
ማለት አንድ ወረዳ ላይ ነው ወይስ በአጠቃላይ ነው? የት አካባቢ?
ምስራቅ ጎጃም ከደብረ ማርቆስ ጀምሮ እስከ ጮቄ ተራራራው ገበያ ድረስ።
መልካም።
ምንም አይነት ማዳበሪያ እየመጣ አይደለም።
ጭራሽ አልደረሰም።
ጭራሽ አልመጣም። ከዚህ ከደጀን ጀምሮ፣ ከአባይ በረሃ ጀምሮ እስከ ጮቄ ተራራ ዳራው ገበያ የምትባለዋ ከተማ ድረስ እየመጣልን አይደለም። ምክንያቱን ወደ ማን እንደምንጮህ ራሱ ግራ ገባን።
መልካም፣ እናመሰግናለን። ሌላ ጥያቄ አሉት?
አይ፣ ሌላ የለም። መፍትሄ ቢሰጠው ብዬ ነው።
መልካም እሺ፣ እናመሰግናለን ስለ ጥያቄዎት። አቶ ኢሳያስ፣ ወደ አነሱት ሀሳብ ልመልሶት ነው። እነዚህ በቅድሚያ የሚሰጣቸው ብለን ደግሞ የለየናቸው አሉ ብለውኛል እና ምን ላይ ቆማችሁ ነው በጥናት፣ ማለት የትኛው ቦታ ላይ ምን ቢመረት የተሻለ ነው የሚል ጥናት ተደርጓል የሚለው?
ለዚህ ጥናቶች ተካሂደዋል። ለምሳሌ ስንዴን ብንወስደው ሲጀመርም flagship document አለው። የተለያዩ ረጂ አካላት ተረድተውን document ተዘጋጅቶለት ነው ስራ የተጀመረው። በዚህ አመት ውስጥ import እናስቀራለን፣ ከዛም ኤክስፖርት እናደርጋለን ብለናል። ሩዝን ብንወስደው ቅድም እንዳልኩት ወደ ሰባት አካባቢ ሩዝን ሊያመርቱ የሚችሉ የሀገሪቱ አካባቢዎች አሉ። እነዛን የመለየት ስራ ተሰርቷል። ምን ያህል ሄክታር መሄድ እንችላለን፣ እንዲሁም ደግሞ ከሩዝ ምርት ላይ ደግሞ ምን ያህሉን በ import መቀነስ እንችላለን ብለናል። በዘይት ላይ ደግሞ ለምሳሌ የዘይት ምርት የምንላቸው ብዙ ሰብሎች አሉ። ከነዛ ውስጥ ደግሞ በየትኞቹ ሰብሎች ላይ ትኩረት አድርገን ብንሰራ ብለን የለየነው አለ። ለምሳሌ አኩሪ አተር፣ ለውዝ እንዲሁም ደግሞ
ሱፍን ትኩረት አድርገን እንሰራባቸዋለን ብለናል። ሌሎች ሰብሎች እንዳሉ በ normal ፕሮግራማቸው ይቀጥላሉ። እነዚህ ሰብሎች ላይ ደግሞ የራሱን የቻለ መሬትን ማስፋት፣ በመስኖ ማልማት፣ ምርታማነትን የሚጨምሩ ነገሮችን መጨመር፣ እነዚህ ነገሮች ላይ ብናተኩር የኢኮኖሚ አዋጭነታቸው ሲሰራ የተለዩ ሰብሎች ናቸው። እንደዚህ ተደርጎ ነው በጥናት የተለየው። ቦታዎቹንም ለይተን በሁሉም ክልሎች ያው አቅም ባላቸው ቦታዎች ላይ እየሰራን ያለ ነው። ለዚህም ደግሞ ከመንግስትም ከረጂ አካላትም ሀብት በማሰባሰብ ስራዎች እየተሰሩ ናቸው ያሉትና እነዚህ ከስንዴ ቀጥሎ የመጡት ደግሞ አሁን ጥሩ ምርታ እያሳዩ ናቸው። ቅድም ሩዝ እንደጠቀስኩት የተሻለ ነገር እያሳየ ነው። ወደ ከ700 ሺህ ሄክታር በላይ ምርት እንትን መሬት የጨመረበት ሁኔታ አለ። ለዚህም ደግሞ በየክልሎቹ ያሉት አካላት በተለይ ለሩዝ የሚሆኑ መሬቶችን በአግባቡ ከመጠቀም አንጻር እየተሰሩ ያሉ ስራዎች ናቸው። ሌላው አኩሪ አተር ደግሞ በሰፊው እየሰራ ነው ያለው ስራ ነው። እሱ ላይም ደግሞ በተለይ መሰራት ባለባቸው አካባቢዎች አሁን በዋናነት አማራ ክልል ላይ በብዛት አሁን አኩሪ አተር ባለፉት ዓመታት ሲለማ ነበረ። በዛም አካባቢ ደግሞ ከፍተኛ ምርትም የሚሰጥ አካባቢ ነው። እዛ ላይ ብዙ ስራዎች ተሰርተዋል። በደቡብ፣ በኦሮሚያ በእነዚህ አካባቢዎች ላይ የተሻለ የመሬት ሽፋንና ምርትም እየታየ መጥቷል እና አኩሪ አተር ላይም ደግሞ በተለያዩ ውስጥ እንትኖችን ለይተን ማለት ነው ባለድርሻ አካላቶችን ለይተን እዛ ላይ ውይይት በማድረግ፣ ምክንያቱም አኩሪ አተር ዘይትን ስናመርት እስከ processing ድረስ ነው የምንሄደው። Processing ላይ ያሉ ችግሮች ምንድን ናቸው የሚሉትን የመለየት ስራዎችን፣ ጥናቶችን የማካሄድ እነዚህ ስራዎች ተሰርተው ነው። በተለይ ብዙ ጊዜ ወደ ህዝብ እንደዚህ ሲቀርብ መጨረሻው ላይ ጥናቱ ተደርጎ የሙከራ ስራዎች ተሞክረው ከክልሎች ጋር ተስማምተን ስራዎችን ባለቤት ሰጥተናቸው ስለምንጀምራቸው በዛ መሰረት የተጀመሩ ናቸው። በቀጣይ ደግሞ በጥቂት በ2ና በ3 ዓመታት በአኩሪ አተርና በተለይ በዘይት ምርታችን ላይ የተሻለ ምርት እናመጣለን ብለን እናስባለን። በሩዝ ላይ አሁን ጥሩ ነገር እያየን ነው። ይህንን እናስቀጥላለን ብዬ
አንዳንዴ ምናለ እንደዚህ አይነት በአገር አቀፍ ደረጃ ትኩረት ተሰጥቷቸው በጥናት ተደግፈው የሚሰሩ ስራዎች ታች የስራው ባለቤት አርሶ አደር ስለሆነ አርሶ አደሩን አሳምነው ውጤቱን በደንብ ግንዛቤ አስጨብጦ መጀመር ላይ ያለው ነገር ምን ይመስላል? አንዳንድ shift የማድረግ ነገር አሁን ቅድም ዶክተር ሲያነሱልን ነበር። አንዳንድ ወደ ድንች shift ያደርጉም አሉ የሚል ነገር፣ እንደዚህ አይነት ነገሮች የሚያጋጥሙት በቂ ግንዛቤ ተፈጥሯል ወይ ስራዎቹ ላይ የሚለው?
አዎ፣ ምክንያቱም እንደ እቅድ አይደለም የምናወርደው፣ document ነው። ማለት ያሉትን ችግሮችን ይዘን፣ ያለውን potential ይዘን፣ እየተመረተ ያለውን ይዘን ነው የምናነሳው። ከዛ ደግሞ ሊሰፋ የሚችለው ምን ያህል ነው፣ የየትኛውን ሰብል ነው ሊወስድ የሚችለው የሚለው ይጠናል። ሁለተኛ አዲስ መሬት የሚወስድ ካለ አዲስ መሬት ይወስዳል። ያለሙ አካባቢዎች የመጀመሪያ ምርጫ ናቸው። ሁለተኛ በመስኖ ማልማት ሁለተኛ ምርጫ ነው። በዋናነት ደግሞ ምርትና ምርታማነትን ማሳደግ የትኩረት መስካችን ነው። ምክንያቱም ያ ሰብል የሚሰጠው ምርት አለ። ለምሳሌ ስንዴ 31 የሚሰጥ ነበረ። አሁን ደግሞ ወደ 34 35 የደረሰበት ሁኔታ አለ። ያንን ምርታማነት ስናሳድግ ባለው መሬት ላይ የሚሰራ ስራ ነው። ከዛ በኋላ ደግሞ እነዚህ ደግሞ problematic soil ወይም ደግሞ የኮትቻ አፈር፣ የአሲዳማ soil ኦችን በማከም ደግሞ እነዛን ደግሞ ወደ ምርት መመለስ የምንላቸው ስራዎችን እንሰራለን። የጨዋማ መሬቶችንም እነዚህንም ሕክምና በማከም እነዚህ ወደ ምርት ማስገባት እንላለን እና የመጨረሻው የሚሆነው ደግሞ አርሶ አደሩ ደግሞ የኢኮኖሚ አዋጭነት አለኝ ብሎ ደግሞ የሚቀይራቸው ሰብሎች አሉ። ቅድም እንደሰማነው ድንችን ቀድሞ ያመርትና በኋላ ላይ መዝራት ባህል አለው። ሌሎች ሰብሎችን የመዝራት ባህል አለው። አንዳንድ ጊዜ ደግሞ የገበያውን ያይና ደግሞ የሆነ ሰብሎችን ትቶ ይቀይራል እና አርሶ አደሩ ነው በዛ ደግሞ የሚያመጣቸው ተጨማሪ ነገሮች አሉ እና ግን የእኛ ትኩረት በአብዛኛው የሚሆነው ምርታማነትን ማሳደግ ላይ ትኩረት ያደረገ ነው። በዚህም የምርት ግብዓቶችን አጠቃቀም ማሳደግ፣ የ problematic ወይም ደግሞ ችግር ያለባቸው የአፈር አይነቶች እንደ ኮትቻና አሲዳማ ጨዋማ አፈሮችን በማከም ወደ ምርት መመለስ፣ በተለይ አንዳንድ ቦታ ላይ እንደዛ ችግሮች አሉ። እነዛ ማድረጎች ላይ ትኩረት አድርገን ነው የምንሰራው። ስንዴ ብንወስደው ለምሳሌ በመጀመሪያዎቹ ጊዜዎች ላይ እንደዚህ ነገሮችን በተለይ ይሄ ችግር ይፈጠራል በማለት የሆርቲካልቸር እንዳይፈጠር ሰፊ ግንዛቤ ነው የሰጠነው። በክልልም እስከ ወረዳ ድረስ ሰፊ በጀት መድበን ስልጠናዎችን ሰጥተናል። ለባለሙያዎቹም እንትኖችን ስልጠናዎችን ሰጥተናል። ባለፉት 6 ዓመታት ሲካሄድ በየዓመቱ ስልጠና ይሰጣል። በነበሩ ነገሮች ላይ ከታች ጀምሮ ከወረዳ ጀምሮ ግምገማ እየተካሄደ ነው እየመጣ ያለው። ያሉ ችግሮችንም እንዲሁ እንፈታለን። አንዳንድ ቦታ ላይም እንደዚህ አይነት ችግሮች አይኖሩም አንልም። ያን ችግሮችን ደግሞ በሰማናቸው ጊዜ ቅድም ዶክተርም እንደገለጹት ቦታው ላይ መረጃው ከመጣ ወዲያው የእኛ ልጆች ደግሞ በዋናነት ይህ ስራ ሲሰራ ከክልልም ከፌዴራልም ደጋፊ አካል አለው። ከዚህ የሚሄድ የሚሰማራ 3 ወሯን ያለችውን 90 ቀናትና እስከ 120 ቀን በምትሆና ጊዜ ውስጥ ያለችውን ጊዜ በሙሉ የእኛ ባለሙያዎችም የክልል ባለሙያዎችም የዞንም የወረዳም ባለሙያዎችም ከአርሶ አደሩ ጋር በመሆን ነው የሚሰሩት እና የሚመጡ ችግሮችን በየሳምንቱ እንገመገማለን። ሰኞ ሰኞ አሁን ይገመገማል።
እዛ ላይ እኛ ከመስክም ያገኘነው ከክልል የሚያገኘው መረጃዎች ይዘን እንቀርባለን። መታረም ባለባቸው ነገሮች ላይ እናርማለን እና አርሶ አደሩ ላይ ይሄ ነገር በሚያዋጣው ነገር ላይ እንዲሰራ ግንዛቤ መፍጠር አንደኛው ስራ ነው። ሁለተኛው ነገር ደግሞ የአርሶ አደሩን ፍላጎት ማክበር ትልቅ ነገር አድርገን ትልቅ እሴታችንም ነው ብለን ስለምንወስደው ያንን እያደረግን ነው። የተፈጠሩ ችግሮችን ቢኖሩም በተወሰኑ ቦታ ላይ ሊሆኑ ይችላሉ፣ ያንን ሊኖር ይችላል። ግን ያንን የማስተካከል ስራዎችን በሰማንባቸው ጊዜዎች ሁሉ እያስተካከልን ክልሎችም እያስተካከሉ እንደዛ አይነት ሁኔታ ነው ለዚህ ውጤታማነት የሚያደረሰን ይሄ ነው።
መልካም፣ በጣም አመሰግናለሁ። ውድ ተመልካቾች በመከታተል ላይ የምትገኙት ዳጉ ቀጥታ ስርጭት ውይይታችን ነው። ዛሬ በዳጉ ውይይታችን የ2016-17 የምርት ዘመን የመኸር እርሻ ዝግጅትና ግብዓት አቅርቦት ላይ ትኩረት አድርገናል። አሁንም ሀሳብ፣ አስተያየት፣ ጥያቄ ካላችሁ በቀጥታ ስልክ መስመራችን 0112744235 በመደወል በቀጥታ ባለሙያዎቹን የስራ ኃላፊዎቹን መጠየቅ ትችላላችሁ። አንድ ደዋይ መስመር ላይ ያሉን። ሄሎ፣ ጤና ይስጥልን። ሄሎ።
አቤት።
ማን እንበል? ድምጾት በጣም ርቋል። ድምጾትን ጨመር አድርገው ራስዎትን ያስተዋውቁ።
የግብርና ባለሙያ ነኝ።
ከየት ነው?
ደቡብ ምዕራብ።
ሄሎ።
ከዳውሮ ዞን።
ከዳውሮ። ቴሌቪዥን ካለ ያጥፉና ሀሳቦትን ይቀጥሉ።
እሺ። አሁን ያው ከአምና ጀምሮ ማዳበሪያ ስርጭት ጋር ያለው ነገር በጣም ዘንድሮ በጥሩ ሁኔታ እየተሰራ ነውና።
ሄሎ።
ሄሎ፣ አይሰማም?
ድምጾት ይቆራረጣል። ትንሽ ካሉበት ቢንቀሳቀሱ በደንብ እንድንሰማዎት።
እሺ፣ ያው ማዳበሪያ ስርጭት ጋር ከአምና ዘንድሮ በጣም የተሻለ ስለሆነ እናመሰግናለን።
ደዋያችን ድምጾት ስለማይሰማ መልሰው ይደውሉልን።
አሁንም አይሰማችሁም?
መልእክት ካለዎት በውስጥ በኩል መልእክቶትን ማስቀመጥ ይችላሉ። እናመሰግናለን። መልካም ዶክተር፣ የተነሱ ጥያቄዎችን መልስ። ቅድም ከአማራ ክልል አንድ ደዋያችን ከደባርቅ እስከ ጮቄ ተራራ ምንም አይነት ማዳበሪያ እየደረሰ አይደለም የሚል ነገር አንስተዋል። ሌላም በውስጥ የደረሰኝ ጥያቄ አለ። ከጅማ አካባቢ ዳፕ የሚባለው ማዳበሪያ እጥረት አለ፣ ማግኘት አልቻልንም፣ በዚህ ምክንያት ደግሞ ለህገወጥ ነጋዴዎች እየተጋለጥን ነው የሚል ነገር አነሱ። የሁለቱም ክልሎች ጉዳይ ነው።
እሺ፣ አመሰግናለሁ ደዋያችን። በቅድሚያ ከአማራ ክልል ምስራቅ ጎጃም ለተነሳው ምላሽ ልስጥና ከጅማ ለተነሳው ደግሞ ድጋሚ ምላሽ እሰጣለሁ። ምናልባት ደዋያችን እየሰሙኝ ከሆነ ትንሽ የመረጃ ክፍተት ያለ ይመስለኛል እና አማራ ክልል ላይ አጠቃላይ በዚህ አመት ወይም ለምርት ዘመኑ 8 ሚሊዮን ኩንታል ማዳበሪያ ነው የምናቀርበውና በክልሉ ካሉ ዞኖች ከፍተኛ የማዳበሪያ ተጠቃሚ የሆነው ምስራቅ ጎጃም ነው። ለምስራቅ ጎጃም በዚህ ምርት ዘመን እኛ በእቅድ የያዝነው 1.5 ሚሊዮን ኩንታል የአፈር ማዳበሪያ ይቀርባል ነው። እስካሁን ባለው ነባራዊ ሁኔታ የደብረ ማርቆስ ከተማን ሳይጨምር 1 ሚሊዮን ኩንታል ነው የደረሰው ወደ ማዕከላዊ መጋዘን። ከዚህ 1 ሚሊዮን ኩንታል ውስጥ እንግዲህ የክልሉ መረጃ የሚያሳየው ወደ 938 ሺህ ኩንታሉ ወደ መሰረታዊ ህብረት ስራ ማህበር እንደወረደና ከዚህም ውስጥ ደግሞ ወደ 862 ሺህ ኩንታል ለአርሶ አደሩ እንደተከፋፈለ መረጃው ያሳያል። ምናልባት እርስዎ መረጃ ከሌለዎት ትንሽ ማጣራት ቢያደርጉና በክልሉ በኩልም ያለው እንግዲህ ከ800 ሺህ ኩንታል በላይ ያለው ስርጭት ምንም አይነት ማዳበሪያ አልደረሰም በዞኑ ላይ የሚል ከሆነ እንደ ግብርና ሚኒስቴር ተመልሰን የማጣራት ስራ የምንሰራ ነው የሚሆነው። ነገር ግን ካለው ነባራዊ ሁኔታም አንጻር አማራ ክልል ላይ እስካሁን ወደ 6 ሚሊዮን ኩንታል ማዳበሪያ ቀርቧልና ስርጭቱንም ስናይ የተሻለ ነው። አማራ ክልል ላይ ያለው ወደ 5.4 ሚሊዮን ኩንታል ወደ አርሶ አደሩ ተሰራጭቷል ማዳበሪያና እርስዎ መረጃ ከሌለው ትንሽ ማጣራት ቢያደርጉ የሚል ሀሳብ ነው ያለኝ። ምክንያቱም የተነሳው ጥያቄ ትክክል ስላልሆነ ብዬ ነው።
መልካም፣ ሁለተኛውን ጥያቄ መልስ። ከጅማ የደረሰን አንድ ጥያቄ አለ።
ጅማ አካባቢ ላይ እንግዲህ ከአንድ ወር በፊትም የ NPS family እጥረት አለ የሚል ጥያቄዎች በስፋት ተነስተው ነበር። እሱ ላይ ግን ማስተካከያ አድርገናል። ቅድሚያ እንዲሰጥ እንግዲህ ጥያቄዎች ሲነሱ የዘር ወቅትን ታሳቢ ያደረገ ስለሆነ የምናቀርበው ችግሩን ለመፍታት ሞክረናል። አሁንም ችግሮቹ ካሉ ግን ተመልሰን check የምናደርግ ነው የሚሆነው። ምክንያቱም ጅማ አካባቢ ላይ የማዳበሪያ እጥረት አለ የሚል የደረሰ መረጃ የለም በክልሉ በኩል ባለፈው ነበረ። እሱ ላይ ግን አቅርቦቱ እንዲኖር ስላደረግን ብዬ ነው። አሁንም ችግሮቹ ካሉ እናያለን። ህገወጥ የማዳበሪያ ዝውውር ካለ ደግሞ ክልሉም በስፋት ህገወጥ የማዳበሪያ ዝውውር ላይ ስራ እየሰራ ነው ያለው። አሁንም ግን የህገወጥ ማዳበሪያ ዝውውር ካለ ህብረተሰቡ መተባበር መቻል አለበት ነው ደግሜ ደጋግሜ የማነሳው። እኛ ሁሉም ቦታ ላይ መድረስ አንችልም። ህገወጦች ያው ገዢ ካለ ሻጭ ይኖራል ነው። ስለዚህ እናንተ ከህገ ወጦች ለምን ትገዛላችሁ? ህገ ወጦች ሲያመጡ ደግሞ ለሚመለከተው የጸጥታ አካልም ማሳወቅ ይኖርብናል።
ምናልባት እዛ ላይ ዶክተር ወደ ህገ ወጦች የሚሄዱበት አጋጣሚ ከማግኘት ካለባቸው ቦታ በሰዓቱ ካላገኙና እንደ አማራጭ የሚጠቀሙት ከሆነስ?
ህገወጥ የማዳበሪያ ዝውውር መኖር የለበትም ነው። ምክንያቱም የሚያቀርበው መንግስት ነው፣ የሚሸጠው መንግስት ነው። ያ ህገወጥ የምንለው አካል ማዳበሪያ የሚሰጠው መሬት ኖሮት አርሶ ለሚዘራ አርሶ አደር ብቻ ነው። ከዛ ውጭ ያለው ነጋዴ ህገወጥ ነው ነው እያልን ያለ ነው። Because ማዳበሪያ ገዝቶ ማዕከላዊ መጋዘን ድረስ የሚያመጣው መንግስት ነው። የሚያከፋፍሉት የመሰረታዊ ህብረት ስራ ማህበርና central warehouse ላይ ያሉ ሰዎች cooperatives ናቸው ይህን ስራ የሚሰሩት። ከዛ ውጭ ያለ ግን ነጋዴ ህገወጥ የሚባል በማዳበሪያ ውስጥ የለም ነው። ማዳበሪያ ይዞ ገበያ ላይ የተገኘ ማንኛውም አካል ህገወጥ ነው ነው።
ስለዚህ እንደ ቅድም ማዕከላዊ ኢትዮጵያ ላይ እንደተነሳው አይነት አጋጣሚ ሲያጋጥም ምንድን ነው ማድረግ ያለበት?
አንደኛ በአካባቢው ላለ የጸጥታ አካል ማሳወቅ ነው። ምክንያቱም ማዳበሪያ ማንም ሰው ገበያ ላይ አውጥቶ የመሸጥ መብት የለውም ከመንግስት ቻናል ውጭ ማለት ነው። ይህን ሲያደርጉ የተገኙ አካላት ካሉ ማህበረሰቡ ራሱ እንዲይዝ ሳይሆን ለሚመለከተው የጸጥታ አካል ማሳወቅ መጠቆምና አንዳንድ ቦታ ላይ እንደውም የመጋዘን ፍተሻ ሲደረግ አሁን አዳማ አካባቢ ላይ ብዙዎችን ይዘናል። ስለዚህ ህብረተሰቡ መተባበርና መጠቆም መቻል አለበት። ህገወጥ የማዳበሪያ ክምችት ያለበት መጋዘን ካለ ጭምር ለክልሉ፣ ለፌዴራል፣ ለዞን፣ ለወረዳ ጥቆማ መስጠትና የት አካባቢ እንዳለ ጭምር መረጃውን መስጠት ያስፈልጋል።
መልካም። ሌላ እንደ ሶስተኛ ጥያቄ በውስጥ የደረሰኝ ወሎ አካባቢም ተመሳሳይ ችግር አለ፣ የዳፕ ማዳበሪያ እጥረት የሚል ነገር ተነስቷል። ወሎ ላይ ያለው ነገር እንዴት ነው?
ምስራቅ አማራ ላይ የመጀመሪያ ማዳበሪያ ያቀረብንበት አካባቢ ቢኖር ሰሜን ሸዋ ደብረ ብርሃን አካባቢ ላይ፣ ወሎ ደሴ፣ ኮምቦልቻ እንዲሁም ወልዲያ አካባቢ ላይ የማዳበሪያ ጥቅምት ወር ላይ ስንጀምር የመጀመሪያ ያቀረብንበት አካባቢ እዛ ነው። እጥረቶች ካሉ እንወስዳለን፣ እናያለን፣ እናስተካክላለን።
መልካም።
እንግዲህ እያንዳንዱን ቀበሌ መረጃ ለማግኘት አስቸጋሪ ነው የሚሆነው፣ ውስንነቶች ሊኖሩ ይችላሉ።
እውነት ነው። አቶ ኢሳያስ፣ ወደ ግብርና ቴክኖሎጂዎች ጉዳይ ልመልሶትና ግብርናን ከማዘመን ጋር ተያይዞ እየተሰራ ያለው እንደ ግብርና ሚኒስቴር ምንድን ነው ዘንድሮ የተገኘበት ለውጥ አለ ወይ? በቀጣይስ በሚቀጥለው ዓመት ምንድን ነው ያሰባችሁት?
ያው የሰብል ምርትና ምርታማነትን ለማሳደግ የመጀመሪያው ነገር አጠቃላይ ምክረ ሀሳቦችን መተግበር ነው። በተለይ ከማሳ ዝግጅት ጀምረን እስከ ድህረ ምርት ድረስ ያሉ አሰራሮችን መተግበር ነው። ሁለተኛው ነገር ደግሞ የሚቀርቡ ግብዓቶችን በአግባቡ መጠቀም ነው። በሶስተኛ ደረጃ ደግሞ በተለይ ግብርናው mechanize በማድረግ ሂደት ውስጥ ያሉ ስራዎችን እዛ ላይ ትኩረት አድርጎ መስራት ነው። እንደ አጠቃላይ የምርምር ተቋሞቻችን የሚያወጡትን ዝርያዎችን የማስተዋወቅ ስራዎች ይሰራሉ። በተለይ ደግሞ ምርጥ ዘር በተለይ አሁን በዚህ ዓመት ምናልባት ዶክተር ሶፊያም ትጨምራለች እስከ 1 ሚሊዮን ኩንታል ምርጥ ዘር ቀርቦላቸዋል አርሶ አደሩ። የሜካናይዜሽን አጠቃቀምን ለማሳደግ መንግስት ባለፉት ዓመታት የሰራቸው ከታክስ ነጻ ማድረግ፣ በህብረት ስራዎች በተለያዩ አካላት የማቅረብ ስራዎችን በመሰራቱ በተለይ በማሳ ዝግጅት እንዲሁም በአጨዳ ላይ ያሉ የሜካናይዜሽን አጠቃቀሞች እያደጉ የመጡበት ሁኔታ አለ። ዘንድሮ እንኳን ስንመለከት እስካሁን ድረስ ከታረሰው 15 ሚሊዮን ሄክታር ውስጥ ወደ 3.8 ሚሊዮን ሄክታሩ በትራክተር የታረሰበት ሁኔታ አለ። በየክልሎቹ የመሻሻሎች አሉ። ይህ የማሳ ዝግጅት ጥሩ መሆን ማለት የተሻለ የሰብል ቁመና ይኖራል፣ የተሻለ የሰብል ቁጥር ይኖራል በማሳ ውስጥ ማለት ነው እና ያ ይኖረናል። ሁለተኛ የምርጥ ዘር አጠቃቀም ነው። ምርጥ ዘርን ከመጠቀም አንጻር በየአመቱ እየተሻሻለ የመጣበት ሁኔታ አለ። በዚህ ሂደት ውስጥ የምርጥ ዘር አጠቃቀማችንም የተሻለ ነው። በተለይ በዋና ዋና ሰብሎች በምንላቸው በቆሎ፣ ስንዴ በእነዚህ ላይ ጤፍ ላይ እነዚህ ላይ የተሻለ ነገሮች አሉ። በሌሎች ሰብሎች ላይም ደግሞ እየተሰራ ነው። በተለይ በጥራጥሬ እና በቅባት ሰብሎች ላይ ያሉ ችግሮች አሉ። እነዛ ላይም እየተሰራ ይገኛል። በመጨረሻ በእጽዋት ጥበቃ ላይ ደግሞ በተለይ መንግስት ትኩረት ሰጥቶ ቅድሚያ የሚሰጣቸውን በተለይ economic damage የሚያደርሱ ተባዮችና በሽታዎች ላይ ትኩረት በማድረግ ከፌዴራል ጀምሮ ድጋፍ ይደረጋል። በተለይ ደግሞ የድንበር ዘለል የሆኑትን የ migratory pest የምንላቸው ላይ እዛ ላይ ደግሞ ግብርና ሚኒስቴር ራሱን በደንብ ያደራጀበት አቅም የፈጠረበትና በየአመቱ የሚከሰቱትን ጉዳቶችን በመቀነስ ሂደት የተሻለ አፈጻጸም እያስመዘገብን ያለበት ሁኔታ ነው ያለው። በዋግ በስንዴ ዋግ ብንመለከት እዛ ላይም የተሻለ እውቀት ፈጥረናል። እንዲሁም ደግሞ የኬሚካል አቅርቦቶችን በወቅቱ በማቅረብ ስራዎች እየተሰሩ ነው ያሉት።
ሌላው በአርሶ አደሩ ዘንድ ደግሞ በሰፊው መሰራት ያለበት ብለን የምናምነው የማሳ እንክብካቤ ነው። በተለይ የአረም ስራ ላይ አረም አንዱ ምርትን ከሚቀንሱ ነገሮች አንዱ ነው። እዛ ላይ ደግሞ በተለይ ምክር ሀሳቦችን በልማት ሰራተኞች የሚሰጡትን ትምህርቶችን በመገንዘብ እዛ ላይ ስራዎችን የመስራት ስራዎችን አንዱ ሰፊ ስራ የተሰራበት ነገር ነው። ወደ ድህረ ምርት ስንመጣ እዛ ላይም ደግሞ የስልጠና ማኑዋሎቻችን አካል የአቅርቦታችን አካል በማድረግ ስራዎች ተሰርተዋል። ለምሳሌ በጎተራ ተባይ የሚደርሰው ምርት መቀነስን ለመቀነስ በዋናነት እየተጠቀምን ያለናቸውን ትምህርቶች አሉ። ሌላው ደግሞ metal silo የብረት ጎተራዎችን የማሰራጨት፣ የ PICS bag፣ ይሄ በተለይ hermetic bag የምንላቸውን bag ኦችን አሁን በአሁኑ ሰዓት ላይ በሰፊው አርሶ አደሩ እየገዛበት ያለበት።
አቶ ኢሳያስ እንመለሳለን። ላቋርጦት አንድ ደዋይ መስመር ላይ ስላሉ። ሄሎ፣ ተቋርጧል። የደዋያችን ስልክ ተመልሰው ያገኙናል። መቀጠል ይችላሉ።
ድህረ ምርት ላይ ነው የቆምኩት። ድህረ ምርት ላይ ስንመለከት በዋናነት እየሰራን ያለ ነው በተለይ የድህረ ምርት ምርትን ከሚቀንሰው፣ ድህረ ምርት ስንል ከማጨድ ጀምሮ እስከ ገበያ እስከምናቀርብበት ያሉ ስራዎች ናቸው። በዚህ ሂደት ላይ እውቀትን የመስጠት ነገር የመጀመሪያው ተግባር ነው ያደረግነው። በተለይ በድህረ ምርት እንደ ሀገር ብዙ ምርት እናጣለን ብለን እናስባለን። የተደረጉ ጥናቶችም የሚያሳዩት እስከ 23% ድረስ በሰብል ላይ ጉዳት ብክነት ይደርሳል። ከዚህ አንጻር ይህንን ለመቀነስ ከአጨዳ ጊዜ ጀምሮ በተለይ የሜካናይዜሽን ቴክኖሎጂዎች የመጠቀም ነገር በተለይ በግብርና ሚኒስቴር በተመቻቸው የታክስ ነጻ የግብርና መሳሪያዎችን በማድረግ የተሰራው ስራ ብዙ ማህበራት እንዲሁም ደግሞ ባለሀብቶች የኮምባይኖች ባለቤት የመውቂያ መሳሪያዎች ባለቤት በመሆናቸው የተሻለ የምርት በወቅቱ እንዲወቃ ረድቷል። የምርት ጥራቱን እንዲጠብቅ የማሻሻል ስራዎች የተሰሩበት ነገር አለ። ሌላው ጎተራ ነው ትልቁ ብክነት የሚደርስበት፣ በተለይ በጎተራ ተባዮችና የአይጥና የአይጠ መጎጥ ቤተሰቦች የሚደርስ ነው። ይህን ለመቀነስ ደግሞ በተለይ የ hermetic bag የምንለው ይሄ ባለ ሁለት ላስቲክ ማዳበሪያ ማለት ነው። ይህንን bag ኦችን በተለይ እንደ አንድ ቴክኖሎጂ ነው፣ ቆንጆ ቴክኖሎጂ ነው። አርሶ አደሩም ተቀብሎት አሁን በሚሊየን ቁጥር እየተሰራጨ ያለበት ሁኔታ አለ። እንዲሁም ደግሞ የ metal silo ደግሞ መጋዘኖችን በተሻለ ደረጃ የመስራት ስራዎች የተሰሩበት ሁኔታ አለ። ይህንን የማስፋት ስራዎች ነው ዘንድሮም እየቀጠልን ያለ ነው። በዚህ ሂደት ውስጥ ሰፊ ስራ በምንሰራበት ሂደት ላይ አንዱ ትልቅ እንዳደረጃጀት የተጠቀምነው የክላስተር አሰራር ነው። የክላስተር አሰራር አብዛኛውን ቴክኖሎጂዎችን ለመጠቀም አርሶ አደሩ የጋራ ሀሳብ እንዲኖረው፣ በጋራ እንዲያቅድ፣ በጋራ እንዲሰራ፣ አንዱ ደካማው ከጠንካራው አርሶ አደር የሚማማርበት እንዲሁም ደግሞ የግብአት ፍላጎታቸውን በጋራ በመጠየቅ የሚፈልጉትን ግብአት እንዲያገኙ የእነሱን የመደራደር አቅም የሚያሳድግ እንትን ነው። ምርታቸውንም ሲሸጡ እንደዚሁ የሚረዳቸው ነው። ምክንያቱም bargaining power ኣቸውን ይጨምራል። አንድ ሰው ከሚከራከር በቡድን ሲሆኑ የተሻለ አቅም ይፈጥርላቸዋል። ለልማት ሰራተኞቻችን ለመደገፍ እንዲሁ የሚረዳ ነው። አንዱ አርሶ አደር ደግሞ ከአንዱ አርሶ አደር ደካማው የሌላው እርሻ ታርሶ የእሱ ሳይታረስ ሲቀር የሚማርበትና ደካሞችና ጠንካራዎቹ ተያይዘው አብሮ የሚሻገሩበት አይነት ቅንጅት ነው። ይህንንም በማስፋት ቀደም ሲል
ምርታማነት ላይ ግን ምንድን ነው ያሳየው ለውጥ በክላስተር እየተሰራ ያለው?
በክላስተር በሁሉም ሰብሎች በተጀመሩት ወደ 12 ሰብሎች ላይ የተሻለ ምርታማነት አለ። ስንመለከት ከ2 ኩንታል እስከ 4 ኩንታል የደረሰው የምርታማነት እድገት የታየባቸው እንትኖች አሉ። እነዛ ላይ ደግሞ ይሄ ጥሩ ምርታ ነው። ምክንያቱም የክላስተሩን ባሰፋ ነው ቁጥር አጠቃላይ በሰብሉ የሚለማውን የተሻለ ምርት የሚያገኝበትን እድል ይፈጥርለታል ማለት ነው። ምክንያቱም አርሶ አደሩ እርስ በርሱ የሚማረው በጣም ሰፊ ነው እድሉ። አሁን በ15 እና ከ15 ሄክታር አካባቢ ላይ ብንነሳ እዛ ላይ ያለው 20ና 30 አርሶ አደር በጋራ በሚሰራበት ጊዜ የተሻለ ግንዛቤ ያለው ሌላውን ያስተምራል። ግንዛቤ የሌለው ደግሞ ተምሮ የሚሄድበት፣ እልህ ውስጥ ገብቶ የሚሰራበት፣ ዘር እንኳን ቢጠይቁ በጋራ ነው የሚጠይቁት። ለዛች ሄክታር ለአንድ ጥማድ ሄክታር ወይም ደግሞ ለ0.5 ሄክታር ከሚጠይቅ ለዛ ለ15 ለ30 ሄክታር በጋራ ቢጠይቁ ያንን ለማምጣት የዘር አቅራቢዎችም ምቹ ሁኔታን የሚፈጥርላቸው ነው። መካናይዜሽን ቢጠይቁ አሁን ይታጨድልኝ ቢሉ የሁሉም እኩል ነው የሚደርሰው በአንድ ጊዜ ስለሚዘሩ ማለት ነው። ስለዚህ ለመካናይዜሽን አገልግሎት ሰጪዎችን ብንመለከት ዛሬ እዚች ጋ ሄዶ ሌላ ቀበሌ ሄዶ ነው የሚያጭደው ማለት ነው፣ እኩል ካልተዘራ ማለት ነው። ስለዚህ ተጨማሪ ነዳጅ ተጨማሪ ጉዞ ስለሚያወጣ ያንን ዋጋ የሚጨምረው አርሶ አደሩ ላይ ነው። ግን በአንድ አካባቢ ያለ ሰብል በአንድ ጊዜ ሲደርስ በአንድ ጊዜ እዛቸው አጭደው እዛው ለአርሶ አደሩ ሰጥተው የሚያደርጉበት ነው። ሌላው ተባይንም ይቀንሳል። ለምሳሌ የተለያየ እነዚህ migratory pest ኦች በሚያርፉበት ጊዜ ላይ ተመሳሳይ ሰብል ካለ የሚደርሰው የጉዳት ደረጃ ለሁሉም ስለሚካፈል ይቀንሳል። ነገር ግን የአንዱ ሰብል በኋላ ከቀረ ሁሉም ተባይ መጥቶ እዛ ላይ ነው የሚሰፍረው።
ስለዚህ እኩል ማጨዳቸው፣ እኩል መዝራታቸው ለአርሶ አደሩ even የተባይ ጉዳትንም ራሱ share ያደርጉታል፣ ይቀንሳል። ያንንም የሚያደርግበት እድል አለውና በክላስተር አሰራር ስንጀምረው ጊዜ ጀምሮ በ300 ወረዳዎች ነው የተጀመረው። ወደ 1.8 ሚሊዮን ሄክታር ላይ ነው የተጀመረው። አሁን ደግሞ በዚህ ዓመት ደግሞ 12.4 ሚሊዮን ሄክታር ለማድረስ አቅደን እየሰራን ነው እና የአምናውንም ስንገመግመው ቅድም እንዳልኩት የተሻለ የምርታማነት እድገቶችን አይተንበታል። ይሄንንም በዚህ ሁኔታ ላይ አጠቃላይ ሁሉንም ሰብሎች የማካተት እንዲሁም ደግሞ በዚህ በክላስተር አሰራር የሚጎሉትን ነገሮችን ሁሉም ደረጃ እኩል ስላልሆነ እያሟላን የተሻለ ምርታማነት እንዲመጣ፣ የተሻለ ለገበያ የማቅረብ አቅማቸውን የማሳደግ ስራዎችን እየሰራ እንገኛለን።
በአጠቃላይ ሲታይ የግብርናን የማዘመኑ ስራ ቴክኖሎጂ አጠቃቀም ላይ ያለው ለውጥ በመቶኛ በ percent ማስቀመጥ እንችላለን?
አንችልም። ምክንያቱም ቴክኖሎጂዎቹ ይለያያሉ። አሁን ዘርን ብንወስድ በአሁኑ ሰዓት ላይ ያለን አቅርቦትና የአርሶ አደሩ ደግሞ እርስ በርሱ የሚጠቀመው አለ። እኛ ደግሞ በአብዛኛው አርሶ አደር፣ ሁሉም አርሶ አደር ምርጥ ዘር ገዝቶ ቢጠቀም ጥሩ ነው ብለን እናስባለን። ምክንያቱም በሽታን፣ ሁለተኛ ነገር ደግሞ እዛው ጋር የቀረው ዘር አንደኛ ባለፈውን ዓመት በሽታ ይዞበት የሚመጣበት ሁኔታ አለ። በጥራት ላይዘጋጅ ይችላል። ስለዚህ ምርጥ ዘርን ቢጠቀም፣ አሁን ለምሳሌ በበቆሎ በጣም ብዙ አርሶ አደሮች ግንዛቤያቸው ተፈጥሯል። በስንዴ በሌሎች ሰብሎች ላይም ደግሞ እንደዚሁ ቢቀጥሉልን ደስ ይለናል። ይህንን ስንመለከተው የምርጥ ዘር አጠቃቀማችን ስንመለከተው ከ20% አካባቢ ነው ያለ። While ደግሞ ሌላውን ስንመለከት ደግሞ ማዳበሪያን ስንጠቀም ደግሞ አሁን ስንመለከት ደግሞ የተሻለ ነው ከምርጥ ዘር አካባቢ። ቅድም ዶክተር ሶፊያም ስትናገር እንደሰማ ነው ወደ 20 ሚሊዮን አካባቢ ነው ዘንድሮ የተገዛው። ከባለፉት ዓመታት የተሻለ አቅርቦትም የአርሶ አደር ፍላጎትም የተፈጠረበት አለ። ሜካናይዜሽን ብንመለከት ከባለፉት ዓመታት የተሻለ ነው። በፊት ምናርስ የነበረው ወደ 3 ከ2.5 አካባቢ ነው። አሁን ግን በዚህ ዓመት ደግሞ ከ5 ሚሊዮን በላይ እናርሳለን ተብሎ ይጠበቃል። አሁን የሚቀሩ መሬቶች የእርሻ ስራዎች እየተካሄዱ ነው። ያን እናሳድጋለን። የመውቂያ መሳሪያ፣ የእጽዋት ጥበቃ እንትኖችን አጠቃቀማችንም እንዲሁ እያደገ ነው እና በየቴክኖሎጂ የተለያየ percentage ከመሆኑ አንጻር ያንን 1% መስጠት አይቻልም። ግን በሁሉም ነገሮች ላይ በእያንዳንዳቸው ለይተን ግን ስናያቸው ጥሩ እምርታ እያሳየን ነው ብለን
መልካም ዶክተር፣ ምናልባት ምርጥ ዘር አቅርቦት ላይ የሚጨምሩልን ነገር ካለ፣ ስለ ማዳበሪያ ብዙ አንስተናል። ምርጥ ዘር አጠቃቀማውን አቶ ኢሳያስም ሲያነሱልን ነበር። አቅርቦቱስ ምን ይመስላል?
እሺ፣ አመሰግናለሁ። ምርጥ ዘርን በሚመለከት እንግዲህ ግብርና ሚኒስቴር አርሶ አደሩ የቴክኖሎጂ ተጠቃሚ እንዲሆን በጣም ብዙ ስራዎች ይሰራሉና በየጊዜው መሻሻሎች አሉ። ከዚህ ውስጥ እንግዲህ ለመሻሻል ግብአት ያስፈልጋል። ግብአት ስንል ብዙ ጊዜ ሰዎች አይምሮ ውስጥ የሚመጣው ማዳበሪያ እና አግሮ ኬሚካል ነው። ግብአት ማለት ግን እሱ ብቻ አይደለም። የ mechanization machineries ከትናንሽ እስከ ትላልቅ ድረስ ያሉት ግብአት ናቸው። ምርጥ ዘር ግብአት ነው። አግሮ ኬሚካል ግብአት ነው። የሰብል ብቻ አይደለም፣ የእንስሳት ግብአቶችም አሉና ግብአት ሲባል በጣም ጠቅለል ያለ ቃል፣ ነገር ግን በጣም በርካታ ነገሮችን በውስጡ የያዘ ነው። የምርጥ ዘር አቅርቦት ላይ አርሶ አደራችን አሁን ከጊዜ ወደ ጊዜ የምርጥ ዘር አጠቃቀሙ በከፍተኛ ሁኔታ እያደገ ነው ያለው። በዚህም ፍላጎትና አቅርቦቱን ስናይ በቂ ስራ ሰርተናል የሚል ግምገማ የለም እንደ ግብርና ሚኒስቴር። ግን ደግሞ በርካታ ማሻሻያዎች እየተደረጉ ስራዎች እየተሰሩ ነው ያሉት። በዚህ አመት አሁን እንደ ምሳሌ ማንሳት የምፈልገው አርሶ አደራችን በስፋት ቅድም ኢሳያስም አንስቶታል፣ የበቆሎ ምርጥ ዘር አጠቃቀም በከፍተኛ ሁኔታ አድጓል። ከበቆሎም ደግሞ ውስን ዝርያዎች ናቸው የሚፈልጋቸው። እነዚህ ዝርያዎች አንዱ በውጭ ኩባንያ የሚባዛ የፓዮነር ዝርያዎች አሉ። እንደ ሊሙ ሾኔ ብለን ነው እኛ እንደኛ ሀገር የምናውቃቸው፣ አርሶ አደራችን ስያሜ ስለሚሰጥ ማለት ነው። ይሄንን ከሚፈለገው አንጻር መጠኑ በቂ አይደለም የሚል ነው። So ይሄን ለማሳደግ ምንድን ነው ማድረግ ያለብን? በኢትዮጵያ ግብርና ምርምር፣ በክልል ግብርና ምርምር ተቋሞቻችን የተለቀቁ ተመሳሳይ ምርት መስጠት የሚያስችሉ በርካታ ዝርያዎች አሉ። እነሱን በስፋት ለአርሶ አደሩ ማስተዋወቅ ስራ እየተሰራ ነው ያለው። ሁለተኛው ደግሞ 2015 ላይ የ contract farming አዋጅ አጸድቀናል። ያ አዋጅ ሌሎች የ private sector ኦች የ seed sector ኡ ላይ ገብተው ማምረት እንዲችሉ ያደረገ ነው። በዚህ አመት ሁለት ተጨማሪ ኩባንያዎች አሉ። አንዱ ባየር የሚባል ኩባንያ ነው። የ DK 777 ወይም 777 የምንለው ዝርያ ወደ ማዕከላዊ ኢትዮጵያ ደቡብ አካባቢ በስፋት አርሶ አደሩ የሚጠቀምበት የእነሱንም መጠን የማሳደግ ስራ እየሰራን ያለ ነው። በ contract farming ነው የሚያስመርቱት። ምንድነው ከዚህ በፊት የነበረው አንድ ኩባንያ መጥቶ ዘር ማባዛት ቢፈልግ የራሱ መሬት ያስፈልገው ነበር። አሁን ላይ ግን በአዋጁ መሰረት ከሌሎች በግብርና ኢንቨስትመንት ከተሰማሩት ሊሆን ይችላል፣ ከአነስተኛ ይዞታ ያላቸውን አርሶ አደሮች በክላስተር በማደራጀትም 1 ሄክታርና ከዛ በላይ ያላቸውም ጋር ውል በመግባት የዘር ማምረት ስራው እየተሰራ ነው ያለው። ከባለፈው አመት አንጻር ስናየው በዚህ አመት ከፍተኛ መሻሻል አለ። ሁለተኛው እያደረግን ያለነው ቅድም እንዳልኩሽ የሀገር ውስጥ ያሉ ዝርያዎች ተመሳሳይ ምርት መስጠት እስከቻሉ ድረስ ራሳችንን መቻል አለብን ነው። Because እነዚህ ከውጭ የሚመጡት ዝርያዎች የመነሻ ዘሩ ወይም ደግሞ parental line የምንላቸው የውጭ ምንዛሬ ተከፍሎባቸው ነው የሚመጡት። ግብርና ደግሞ እየሰራ ያለው import ን substitute አደርጋለሁ ነው። Import ን እተካለሁ ስንል በሚመረተው ምርት ብቻ ሳይሆን ለማምረት የሚያስችሉትንም substitute ማድረግ መቻል አለብን ነው። አቅም አለን፣ የሰው ኃይል አለን፣ መስራት እንችላለን። So ይሄንን ይዘን የ seed ስትራቴጂውን በክቡር ሚኒስትራችን በትኩረት የሚመራ ነው። በዚህ አመት ማዳበሪያ እንኳን ስንሰጥ ሁሉንም ዘር የሚያባዙ አካላት የቅድሚያ ቅድሚያ ሰጥተን ተገቢውን ክትትል እያደረግን ዘር የማምረት ስራችንን የማስፋት ስራ እየሰራን ያለ ነው። ከአምናው አንጻር ስናየው ከፍተኛ መሻሻል አለ። አርሶ አደራችን
ምናልባት እዚህ ላይ ዶክተር በየአካባቢው የግብርና ምርምር ማዕከላት አሉና እነዚህ ማዕከላት ምርጥ ዘር ላይ ያላቸው ሚና ምንድን ነው?
መነሻ ዘር ነው እነሱ የሚያባዙት። እነሱ ካባዙ በኋላ ግን ሌሎች አባዦች ማባዛት መቻል አለባቸው። ለምሳሌ breeder seed አለ። Breeder seed የምንለው የአራቢ ዘር የሚባለው ማለት ነው። እሱ ከምርምር ነው የሚነሳው። አንዳንድ ቦታ ላይ ውስንነት ስላለ basic፣ pre basic የሚባሉ አሉ። እነሱን ሁሉ ያባዛል ምርምርና እስከ pre basic ድረስ ያለውን እሱ ያባዛና ቀጥሎ የ cooperatives አሉ፣ መሬት ኖሯቸው ዘር የሚያባዙ የክልል ዘር አባዦች አሉ፣ በመንግስት ስር ያሉ ማለት ነው። ለምሳሌ የኦሮሚያ ምርጥ ዘር ድርጅት አለ፣ የአማራ ምርጥ ዘር ድርጅት አለ፣ ደቡብ አለን፣ ሲዳማ አለ። እነዚህ አባዝተው ነው ወደ አርሶ አደሩ የሚደርሰው። ስለዚህ የምርምር ተቋሞቻችን የመነሻው እነሱ ስለሆኑ ትልቅ ድርሻ ነው ያላቸው። በዛ መንገድም እየሰሩ ነው ያሉት። ግን አሁን ካለን የምርታማነት እድገት፣ የአርሶ አደራችን የቴክኖሎጂ አጠቃቀም እድገት አንጻር በቂ ስራ ሰርተናል አላልንም። ግን ደግሞ እየሰራን ይህንን እያሳደግን ነው የምንሄደው።
በውስጥ የደረሱን ውስን ጥያቄዎች አሉ። እነሱን እንደ ማጠቃለያ ጥያቄ እንያቸውና ወደ ማጠቃለያ ሀሳብ እንሄዳለን። ከጎንደር ዙሪያ ዘንድሮ የተሻለ ነው፣ በጣም እናመሰግናለን ብለዋል። ዳፑ ግን ትንሽ እጥረት አለ። ሶዶ ወረዳ እጥረት አለ፣ በኪሎ ነው እየተሰጠን ያለው። ቅድም ማዕከላዊ ኢትዮጵያ መሰለኝ። ከደቡብ ወሎ ዳፕ የሚባል አልደረሰንም። እንዲሁም ሀዊ ዞን እስካሁን ምንም የለም፣ ነጋዴ ነው እየገዛ ያለው። እንደዚህ አይነት ነገሮች የተለያዩ ቦታዎች እየተነሱ ነውና እንደው ምንድነው የሚሉት ዶክተር?
አዊ ዞን ከመጨረሻው ልጀምርና አቅርበናል ማዳበሪያ። እንግዲህ ያው አማራ ክልል ያሉት ያውቁታል ያለውን ነባራዊ ሁኔታም። እንደዛም ሆኖ ግን አርሶ አደራችን ማዳበሪያ አግኝቶ መዝራት ስላለበት ካምናው የተሻለ አቅርቦት ነው እንደውም ያለን። አንዳንድ spot ኦች ላይ እጥረቶች ሊኖሩ ይችላሉ። እንግዲህ የመኪና ምልልስም አንዳንድ ቦታ ላይ ትንሽ delayance ስለሚኖር እሱን ታገሱን የሚልና ትብብር ደግሞ ማድረግ ይኖርባቸዋል። መኪኖች ሲገቡ ቶሎ የሚራገፉበትና ማህበረሰቡም ማዳበሪያው የሚቀርበው ለነሱ ስለሆነ ለነሱ ብቻ እንዲሸጥላቸው የማድረግ ስራ ቢሰሩ ጥሩ ነው የሚል ሀሳብ አለኝ። ደቡብ ወሎ አካባቢ ላይ I think ወሎ የሚለው ደቡብ ወሎን ሰሜን ወሎንም ሊሆን ስለሚችል እሱን check እናደርጋለን። ቅድሚያ የገባው እዛ ስለሆነ። ሶዶ ወረዳ ማዕከላዊ ኢትዮጵያ ቅድም ስለገለጽኩኝ እዛ ላይ ባልመለስና በኪሎግራም ግን የመሰረታዊ ህብረት ስራ ማህበራት የሚሸጥ የለም። እንደዛ አይነት ሽያጮች ካሉ እሱን ከዚህ እንደተመለስኩኝ check የማደርግ ነው የሚሆነው።
መልካም አቶ ኢሳያስ፣ ወደ ማጠቃለያ ሀሳብ ነው የምንሄደው። በዚህ ሰዓት ወቅቱን ታሳቢ አድርገው መልእክትም ጭምር እንዲያስተላልፉ ነው። ምናልባት ግብአትም አግኝተው ወደ ዘር የሚገቡ አካባቢዎች ሊኖሩ ይችላሉ። ግብአት እየጠበቁም ያሉ እርሻ ላይ ያሉ ሊኖሩ ስለሚችሉ ምን ላይ ትኩረት ማድረግ አለበት አርሶ አደሩ? እንደ ግብርና ሚኒስቴርስ በተጨባጭ እየሰራችሁ ያላችሁትን ነገር?
እንደ አጠቃላይ ያው ቅድም ከመግቢያ ተናግሬ ያለው ከአጠቃላይ 20 ሚሊዮኑ ወደ 15 ሚሊዮኑ ታርሷል። ከዛ ውስጥ ደግሞ ወደ 7 ሚሊዮን የተዘራበት ሁኔታ አለ። የዘር ወቅታቸው ደግሞ ገና የሆነና ዘግይተው የሚገቡ አካባቢዎች አሉ።
ሁለተኛ ነገር ደግሞ በተለይ የብር ሰብሎች የምንላቸው ሰብሎች በዚህ ጊዜ ነው በአብዛኛው የሚዘሩት። ያንን ነው እና አርሶ አደሩ ትኩረት እንዲያደርግ የምንለው በዋናነት የዝናብ ሁኔታ በዘንድሮ ዓመት ከሆነ ጥሩ ነው። በዛ ሳይዘናጋ አንደኛ ዘርን በወቅቱ መዝራት ላይ ትኩረት ቢያደርግ ጥሩ ነው። ሁለተኛ የግብአትና የቴክኖሎጂ አጠቃቀሙ ላይ በተለይ ምርጥ ዘርና የማዳበሪያ አጠቃቀም ላይ ትኩረት አድርጎ ቢሰራ መልካም ነው ብለን ማለት በወቅቱ ትክክለኛው ምርጥ ዘር መጠቀም፣ ማዳበሪያንም በወቅቱ መጨመር እንዳለበት ነው የምንለው። በተለይ የዩሪያ ማዳበሪያን ሁለት ጊዜ ስለሚጨመር በአብዛኛው ሰብሎች ላይ እዛ ላይ ትኩረት አድርጎ መስራት እንዳለበት ነው የምንለው። የማሳ እንክብካቤ ስራዎች መጀመር ያለባቸው ስራዎች አሉ። በተለይ ረጅም ሰብል የምንላቸው የክረምት በቆሎና ማሽላዎች ላይ እዛ ላይ የአረም ስራዎች የአረም ቁጥጥር ስራዎችን መስራት አለባቸው። የዘንድሮ ዝናብ ከመደበኛና ከመደበኛ በላይ መደበኛና ከመደበኛ በላይ የሚል ስላለ በአንዳንድ አካባቢዎች በተለይ በደጋማ አካባቢዎች ላይ ዝናብ መብዛት ስለሚታይ በዚህ አካባቢ ላይ የጎርፍ መቀልበሻ ቦዮችን በማዘጋጀት ከማሳ ላይ ውሃን የማስወጣት ስራዎችን የመስራት ስራዎች ላይ ትኩረት ቢያደርጉ እና ወቅታዊ የሆኑ ስራዎችን ደግሞ በተለይ የአየር ንብረት መረጃዎችን እየተከታተሉ መስራት እንዳለባቸው ነው ለማሳሰብ የምወደው። በአጠቃላይ ህብረተሰቡ ጊዜው ሳያዘናጋው በዘር ላይ ትኩረት እንዲያደርግ ነው ለማሳሰብ የምወደው። አመሰግናለሁ።
መልካም ዶክተር ሶፊያስ፣ በአጠቃላይ እንደ ሀገር በምግብ ራስን ለመቻል የተጀመረው ጉዞ ስኬታማ እንዲሆን አርሶ አደሩ፣ በዘርፉ ያሉ ባለሙያዎችና አመራሮች ምንድን ነው የሚጠበቅባቸው? መልእክትም እንዲያስተላልፉ።
እንግዲህ ያለኝ ጠቅለል ያለ መልእክት ያው መስራት ነው ያለብንና ስንሰራ ደግሞ በጣም በትብብር መሆን አለበት የሚለውን መውሰድ ይኖርብናል። ከዛ ውጭ የሙያው ባለቤቶችም እንዲሁ በተለይ በግብርናው ሴክተር ያለን የተለያዩ የስራ ኃላፊዎች የመረጃ ተደራሽነት ላይ በስፋት መስራት ይጠበቅብናል ነው። ምክንያቱም አሁን ዛሬ ላይ ራሱ አንዳንዶቹ የሚነሱ ጥያቄዎች ከመረጃ እጥረትም ስለሆነ እንደ ግብርና ሚኒስቴር በክልልም ያሉ ተቋሞቻችን እየሰሩት ያሉት ስራዎች አለ። ግን የመረጃ ተደራሽነት ላይ ከፍተኛ ስራ መስራት ይኖርብናል። ማስመረት ብቻ ሳይሆን ደግሞ ሸማቹ ማህበረሰብም በተመጣጣኝ ዋጋ ማግኘት ስላለበት ከሚመለከተው ተቋም ጋር በቅንጅት መስራት ይኖርብናል ነው። ወደ ታች ስንሄድ ለምሳሌ ግብርና ሚኒስቴር ንግድ ነው፣ ንግድ ግብርና ነው የሚል ምክንያት ሳይሆን እኛ መፍጠር ያለብን ተባብረን መስራት መቻል አለብን። ግብርና አስመራች ነው፣ ንግድ ማስነጋጅ ነው። ስለዚህ ንግዱም ፍትሐዊ መሆን መቻል አለበት። ግብርና ሚኒስቴር ደግሞ ለምሳሌ ግብይትን እኛ ነን የምንመራው። ግብይትን ስንመራ ማለት ንግዱን አይደለም እኛ የምንመራው። አርሶ አደሩ ከማምረቱ በፊት እንዲሸጥ እንፈልጋለን። እንዲሸጥ ማለት ምንድን ነው? አንዱ የ contract farming concept ኡ እና አዋጁ የጸደቀበት ምክንያት አንዳንድ አርሶ አደሮች በአቅም ውስንነት ምክንያት ተገቢውን ግብአት መጠቀም ሳይችሉ፣ ቴክኖሎጂ መጠቀም ሳይችሉ ምርትና ምርታማነት ማደግ አልቻለም። ስለዚህ አርሶ አደሩ ሽጦ ማምረት የሚለውን concept ይዞ ብዙ ቦታዎች ላይ እየሰራ ነው ያለው። ያ ማለት ምንድን ነው? አንድ የ agro processor ወይም ደግሞ ሌሎች አስመራቾች ተገቢውን የሆነ ቴክኖሎጂ ሰጥተው ማስመረት እንዲችሉና አርሶ አደሩም የሚገዛው ሳያጣ already ከማምረቱ በፊት የሚሸጥበትን platform ተፈጥሮለታል ነው። ይሄም የ contract farming በትክክል ወደ ታች ወርዶ ተግባራዊ እንዲሆን ማድረግና exporter ኦችን በተለይ በ contract farming የሚያስመርቱት እንደው ተገቢውን ግንዛቤ ወስደን በተገቢው መንገድ ተግባራዊ ማድረግና አርሶ አደሩን የመደገፍ ስራ ብንሰራ የሚል ነው። ሌላኛው ያው ማዳበሪያ በጣም serious ም ስለሆነ ለተጠቃሚው አርሶና ከፊል አርብቶ አደር ማስተላለፍ የምፈልገው ጥብቅ የሆነ መልእክት ነው ያለኝ። ምክንያቱም ይሄ ማዳበሪያ የሚመጣው ለእናንተ ስለሆነ ህገ ወጦች እጅ ሲገባ ማየት የለብንም። በተገቢው መንገድ እነዛ ሰዎች ለህግ እንዲቀርቡ እንዲማሩም ጭምር ማድረግ ያስፈልጋል። ከህገ ወጦች ሂደን መግዛት የለብንም። መንግስት ይሄንን ሁሉ ስራ እየሰራ ያለው የውጭ ምንዛሬ ከማቅረብ ጀምሮ እንደምታዩት እንግዲህ በመላው ሀገሪቷ ከማሰራጨት ጭምር በጣም በርካታ አካላት በርካታ ተቋማት ናቸው በርብርብ እየሰሩ ያሉትና ልፋታችንም ደግሞ አገራችን እንድታድግ ስለሆነ ሁላችንም ለመልካም ነገር እንተባበር የሚል መልእክት ነው ያለኝ።
በጣም አመሰግናለሁ ዶክተር ሶፊያ ካሳ የግብርና ሚኒስትር ዴኤታ፣ እንዲሁም አቶ ኢሳያስ ለማ በግብርና ሚኒስቴር የሰብል ልማት መሪ ስራ አስፈጻሚ፣ ስለ ጊዜያችሁም ስለ ሀሳባችሁም ከልብ አመሰግናለሁ።
እኛም እናመሰግናለን በጣም።
ውድ ተመልካቾች፣ እናንተም በያላችሁበት ሁናችሁ በዛሬ ዳጉ ውይይታችን ያነሳነውን ርዕሰ ጉዳይ ስለተከታተላችሁ፣ ደውላችሁም ሀሳባችሁንም ጥያቄያችሁንም ያቀረባችሁ አብራችሁን ስለነበራችሁ ከልብ እናመሰግናለን። መልካም ጊዜ ይሆንላችሁ።